ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ እየተዘጋጀ የሚቀርብላችሁና ትኩረቱን ወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያደርገው የአብይ ጉዳይ ፕሮግራማችን አሁን መተላለፍ ጀምሯል። ውይይቱን በመምራት ከእናንተ ጋር የምቆየው የፕሮግራሙ አዘጋጅና አቅራቢ መላኩ ብርሃኑ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በብዙ ኢትዮጵያውያን ዘንድ ያለፈውን የኢህአዴግ አስተዳደር በብርቱ በመተቸትና ተፈጽሟል የሚላቸውን የሰብአዊ እና ዲሞክራሲያዊ መብቶች ጥሰት በማጋለጥ ይታወቅ የነበረው ኢሳት ለውጡን ተከትሎ በተፈጠሩት ምቹ ሁኔታዎች ቢሮውን ኢትዮጵያ ውስጥ ከፍቶ እየተንቀሳቀሰ ይገኛል። የጣቢያው ጋዜጠኞችም ከረጅም ዓመታት የስደት ሕይወት በኋላ ዳግም ሀገራቸውን ለማየት በቅተዋል። የኢትዮጵያ ሕዝብ ዓይንና ጆሮ የሚለው ሀሳብ ምናልባት ትንሽ አልተጋነነም ወይ እንደ ሞቶ?
ይሄ ግነት የለውም። ምክንያቱም እኛ የኢትዮጵያ ሕዝብ ዓይንና ጆሮ ስንል ጨለማ ውስጥ እንዲኖር የተፈረደበትን ሕዝብ ነው በዋናነት። ለእኛ ሕዝብ ያ ነው፣ የተጨቆነውን ነው እኛ ያገለገልነውም፣ ገዢውን ፓርቲ አይደለም ያገለገልነው። ስለዚህ በገዢው ፓርቲ በኩል ያሉ ሰዎችና በጥቅም የተጋሩ ሰዎች ዓይንና ጆሮ ብለው ሊጠሩን አይችሉም። ምክንያቱም ስለነሱ በርካታ የሆነ የማይፈልጉት ዘገባን ሁሉ አውጥተናል። ብዙ በሀገሪቷ የተንሰራፋውን ሙስናን ጭምር ነው በኢሳት ላይ ብዙ ሲስተናገድ ነበር። ይሄ የማይስማማቸው ይኖራሉ። ለሁሉም ሊሆን አይችልም። እንግዲህ እኛ ትግል ስናደርግ በተወሰነ ደረጃ ወገንተኝነትን ይዘን ነው። ይሄ ወገንተኝነት ለጭቁኑ ነው፣ ለተጨቆነው።
ኢትዮጵያ ውስጥ ዴሞክራሲ፣ እኩልነትና ነጻነት ነው በዋናነት። የኢትዮጵያ አንድነት መጠበቅ አለበት ነው። ይሄ የትኛው ሚዲያ የቆመለት መርህ መኖር አለበት። ከዛ ውጭ ያለው መንገድ የሲኦል መንገድ ነው ብለን እናምናለን። የሲኦል መንገድ ነው ስንል ዝም ብለን ትንቢት ስለምንናገር ምናምን አይደለም። በቅርብ ዓመታት ጭምር የተፈጸሙ ክስተቶችን እሱን ጭምር መሰረት አድርገን ነውና ያ መርሃችን ቢሆንም ማንም የፖለቲካ ኃይል፣ ማንም ፍላጎት አለኝ የሚል፣ ማንም በኢትዮጵያ ጉዳይ ላይ ያገባኛል የሚል ወገን ሁሉ ድምፁን ደግሞ እንዲያሰማ እድል ሰጥተናል። ምናልባትም በኤሌክትሮኒክስ ሚዲያ የብሔር ድርጅቶች ምናልባትም ለመጀመሪያም ጊዜ ከዛም በላይ ደግሞ በብዛት የተስተናገዱበት ነገር መድረክ ቢኖር ኢሳት ነው ብዬ ነው የማምነው። ምክንያቱም አሁን ከነጻነቱ በኋላ የተለያዩ ኤሌክትሮኒክስ ሚዲያዎች ስላሉ እዛ ላይ እንደ ልብ መናገር የሚችሉበት ሁኔታ ተፈጥሯል። ከዛ በፊት ግን የእድል በደንብ ስላልነበር አሁን የኦሮሞ ነጻነት ግንባር መሪዎችን ብንወስድ ከእነ አቶ ሌንጮ ለታ፣ እነ ዶክተር ዲማ ነገዎ፣ እነ ዶክተር በያን አሶባን ጨምሮ እነ አቶ ሌንጮ
እዛው ስደት ላይ ስለነበሩ አብዛኞቹን ለማግኘት እድልም ነበራችሁ።
ለማግኘትም እድል ነበረን። እኛም ደግሞ ምንድነው ማስተላለፍ የሚፈልጉትን መልእክት፣ አላማቸውን፣ እቅዳቸውን፣ ግባቸውን፣ በኢትዮጵያ ጉዳይ ላይ ያላቸውን ነገር ያ መድረክ ስንሰጥ ነበር። ዛሬ አሁን እዚህ ሀገር ቤት የገቡት እነ ዶክተር አረጋዊ በርሄ የህወሀት መስራቾች፣ እነ ዶክተር አቶ ግደይ ዘርአጽዮን እና ሌሎች ተስፋዬ አጽብሃ የህወሀት መስራች መሪዎች በኋላ ወደ ታንድ የገቡት በእነሱ የኢሳትን ያህል መድረክ ያገኙ አይመስለኝም።
መለስ ብለን ፕሮግራሞቹን ማየት እንችላለን። እንደውም ከግንቦት ሰባት ይልቅ በአብዛኛው ሽፋን የተሰጠው ለትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ነው።
የህወሓትን የበላይነት፣ ኢትዮጵያ ውስጥ የሰፈነውን አድሏዊነትና ዘረኝነት፣ የሰብአዊ መብት ረገጣውን ያንን ነገር እናወግዛለን። ትክክል አይደለም፣ መስመር መያዝ አለብን። ኢትዮጵያን በሀገራቸው አንዱ ጌታ ሌላው ሎሌ፣ አንዱ ባለቤት ሌላው ባይተዋር መሆን የለበትም የሚለውን ነገር አጠንክረን ስለምንይዝ በዚህ የተነሳ የ TPLF ሰዎች በዚህ ደስተኞች አይደሉም። እነሱ ላይ የሚደረገውን ተቃውሞ የትግራይ ህዝብ ላይ እንደሚደረግ ተቃውሞ ጸረ ትግራይ እንደሆነን ተደርጎ ሲሰበክ ነበር።
በጣም በጣም ወሳኝ የሆነው ለውጥ የ27 ዓመት የእነሱ የበላይነት ለአንዴና ለመጨረሻ ጊዜ ማክተሙ ነው። ተመልሶ ይመጣል ብሎ ማሰብ የሚቻልበት ሁኔታ የለም። ለምን ከዚህ በኋላ አንድ በብሔር የተደራጀ ቡድን ሌላውን ኢትዮጵያዊ ሁሉ ጨቁኖ ገባርና ባሪያ ማድረግ የሚችልበት ሁኔታ ሊፈጠር አይችልም። ህዝቡ አንደኛ ነጻነትን ቀምሷል። ነጻነትን መቅመስ የራሱ የሆነ ትልቅ አደጋ አለው ለገዢዎች። መልሶ አያስረክብም። በቀላሉ መልሶ ነጻነቱን አያስረክብም። አንዴ ቀምሷታል። ነጻነት ጣፋጭ ነች። አሁን በየሄድኩበት ቦታ ሁሉ የምደሰተው ሰው ዘና ብሎ ስለ ፖለቲካው፣ ስለ ሀገሩ፣ ስለ ሁሉ ነገር ማንም አየኝ አላየኝ ሳይል ሳይሸማቀቅ ያለ ፍርሃት ይናገራል። ይሄ በኢትዮጵያ ታሪክ ውስጥ ምናልባት ለመጀመሪያ ጊዜ በሚባል ደረጃ ነው። አንድ እውነታ ማገናዘብ ያስፈልገናል። የኛ ሀሳብ ነው ያሸነፈው። ስለዚህ ሌሎች የኛ ሀሳብ ላይ ተደመሩ እንጂ እኛ ሌሎች ሀሳብ ላይ ልንደመር የምንችልበት ሁኔታ የለም።
መሳይ ምን ትላለህ?
አበበ ገልጾታል። እኛ ላለፉት 8 ዓመታት ስንታገል የነበረው አለ ስለ ኢትዮጵያ ነው። ፍትህ፣ ነጻነት፣ ዲሞክራሲ ኢትዮጵያ ውስጥ ሆኖ ነው ማየት ነው የኛ ትልቁ ህልማችን።
ያ እውን ሆኗል ብለን አይደለም፣ ግን ያንን እውን ለማድረግ ፍላጎቱም ቁርጠኝነቱም ራዩም ያለ ስርዓት ነው ቤተ መንግስት የገባው። ቀደም ሲል አበበ እንዳለው የኛ ሀሳብ ነው ያሸነፈው። እነዚህ ኃይሎች ማን እንደነበሩ እናውቃቸዋለን። አሁን በስልጣን ላይ ያሉት እነ ዶክተር አብይ ከኢህአዴግ ወገን ነበሩ። ከዛ ከሚጨቁነው ኢትዮጵያንን አፍኖ ከሚገዛው ወገን ነበሩ። ነገር ግን ተረዱት፣ የህዝቡን ትግል ተረዱት፣ ትግሉን አዩት። ያን ትግል ከጀርባ ሆኖ በሚዲያ ከሚያግዙ አንዱ ኃይል ኢሳት ነበረ። የኛም አንዱ ሀሳብ ነው ቤተ መንግስት የገባውና ተደመራችሁ ሳይሆን ሀሳባችን አሸንፏል። ኢትዮጵያዊነት አሁን አሸንፏል። ነፃና ፍትህ የሆነ ዲሞክራሲያዊ መንገድ ሊከተል የሚችል መንግስት እየመጣ ነው።
በሀገር መሪ ደረጃ ያለ ሰው በመጥፎም በበጎም ሲያነሳ ቢያንስ መኖርህን ያውቃል ማለት ነው። ራሱ ያ አንድ እንትን ነው አለሁ ማለት ነው። ከዛ አልፎ ደግሞ ጠቅላይ ሚኒስትር አብይን በሚያክል በጣም ተጽዕኖ ፈጣሪ ኢትዮጵያ እችን ሀገር ከመከራ የታደጉ ብዬ ነው ማምነው። ከዛም ባሻገር ኢትዮጵያ ውስጥ ባልተለመደ መንገድ ኢትዮጵያን የፖለቲካ ምህዳር በሰፊው ቀይረው ኢትዮጵያን ከመከራ ለማውጣትና ወደ ቀና መስመር ለመጓዝ እየተንቀሳቀሱ ያሉ ተጽዕኖ ፈጣሪ፣ በሕዝብ ዘንድ በጣም የሚወደዱ፣ አቅምም ያላቸው ሰው ናቸው። በእሳቸው ደረጃ ደግሞ የምሰራውን ስራ እውቅና ሰጥተው በዛ መልክ ማንሳታቸው ለእኔ ትልቅ ትልቅ እንትን ነው። ምንም ጥያቄ ውስጥ የሚገባ ነገር አይደለምና በጣም ነው ደስ ያለኝ።
እኔ የተናገርኩት ሐሰት ቢሆን ቅንጣት ያህል አይጎዳቸው፣ እንደውም መሳቂያ መሳለቂያም ልሆን ይችል ነበር። የተናገርኩት ግን ሀቅ ስለሆነ ያ ሀቅ ጎጂ ሀቅ ነው። አቶ መለስ ዜናዊ በትክክልም አምባገነን የነበሩ ሰው ናቸው። በጣም ከባድ የሆነ ወንጀል በኢትዮጵያኖች ላይ ሲፈጽሙ የነበሩ፣ ሰው ሲያስገድሉ፣ ሲያስቆርጡ፣ ሲያስፈልጡ፣ ሲያሳፍኑ የነበሩ ሰው ናቸው። ይሄ የመሪነት ተግባር አይደለም። መሪ እኮ እንደውም ህዝብ መጠበቅ ነው ያለበት፣ የዜጎች መብት እንዳይጓደል መትጋት ነው ያለበት እንጂ እኔን የማይመስል ሁሉ ይጥፋ ብሎ በየእስር ቤቱ እያሳጎሩ ጥፍር ማስነቀል አይነት፣ ብልት ማኮላሸት አይነት ስራ የሚሰራ መሪ በትክክልም ያ ነገር ነው ሲፈነዳ በጣም ትልቅ የመሪዎች ስብሰባ ላይ የራሱ የሆነ ትልቅ ትልቅ ተጽዕኖ ሊያሳድር እንደሚችል አልጠራጠርም። ግን ቀደም ብሎም እንዳልኩህ እኔ ከእሳቸው ሞት ጋር ምንም ግንኙነት የለኝም።
የለውጡን አንድ ዓመት አስመልክቶ በሀገራችን ባለው የፖለቲካ ለውጥ፣ ለውጡ በፈጠራቸው ተስፋዎችና በገጠሙት ፈተናዎች ላይ የሚያተኩር ይሆናል።
በሀገር ውስጥና በውጭ ሀገር የነበሩ የፖለቲካ ፓርቲዎች ወደ ሀገር ውስጥ ሲገቡ ከመንግስት ጋር ይሰራሉ የሚል ግምት ነበር የነበረው። ግን ከስራ ይልቅ ችግር ሲሆኑ ነው የምናየው። አንዱ ለምሳሌ ሌላ ሁሉ ቢቀር ራሳቸው እንኳን የሚተዳደሩበትን code of conduct የሚለውን እንትን ለማውጣት ስንት ጊዜ ይፈጀባቸው? ወደ 6 ወር 7 ወር አካባቢ ፈጅቶባቸዋል። ያ አንዱ ነው። እነዚህ ፓርቲዎች አንዱ ትልቁ ስራቸው አገር ያረጋጋሉ፣ ከመንግስት ጋር ሆነው አገር ያረጋጋሉ ነው። ግን የማረጋጋቱ የችግሩ አካል ሆነውም ነው ያየናቸው። እንደውም ከአንዳንድ ፓርቲዎች ጋር መንግስት ጊዜ ያጠፋው እነሱን ኑ ብሎ የጋበዛቸውን ፓርቲዎች የለውጡ አካል ለማድረግ ሲያባብል የፈጀበት ጊዜ ብዙ ነው። So ፓርቲዎች በአብዛኛው አንዱ ብዛታቸው ነው ችግሩ፣ ሁለተኛ የአቅማቸው ማነስ ነው፣ ሶስተኛ እንደ ብዛታቸው ለኢትዮጵያ ያላቸው ራዕይ እንደ ብዛታቸው ይለያያል። ያ ችግር ሆኗል፣ እንዳይግባቡ ሆኗል። እንደውም እርስ በርስ ሲኗቀሩ ነው የምናየው። እውነትም አገር አረጋግተው ወደፊቷን ኢትዮጵያ ለመቅረጽ ቁጭ ብሎ የሚነጋገሩ ኃይሎችም አይመስሉም።
ኢትዮጵያ ውስጥ በምርጫ ወደ ስልጣን የመጣ መንግስት የለም። ግማሹ በንጉሳዊ አስተሳሰብ እኔ በእግዚአብሔር ተቀብቻለሁ ብሎ ሲገዛ የነበረ ነው። ደርግ በጠመንጃ የገዛ ነው። ህወሓት በጠመንጃ የገዛ ነው። የተባረሩትም በህዝብ አመፅ ነው። ሁለቱ ወይም ሶስቱም የአፄ ኃይለሥላሴ ነው መንግስት ከጨመርክበት በ1966 አብዮት ነው ከስልጣን የወረዱት። የደርግ በትጥቅ ትግል ነው ከስልጣን የወረደው። የወያኔ የህወሓት አስተዳደር
ሪፎርም
በህዝብ አመፅ ነው፣ ሪፎርም አይደለም፣ በህዝብ አመፅ ነው ከስልጣን የወረደው።
ከውጭ ባለ አመፅ
አሁን በኢትዮጵያ ታሪክ ለመጀመሪያ ጊዜ ከዳር እስከ ዳር የህዝብ ቅቡልነት ያላቸው መሪዎች ያየነው በዚህ ለውጥ ጊዜ ወደፊት የመጡትን ጠቅላይ ሚኒስትር አብይን ነው። የኢትዮጵያ ለውጥ ራሱ ያሳካሉ ብለን የምናምነው አንዱ የጠቅላይ ሚኒስትሩ person ነው። ራሱ እንደ ተቋም ጠቅላይ ሚኒስትሩ እንደ አንድ ግለሰብ ሳይሆን እንደ ተቋም ህዝብ trust የሚያደርገው፣ ኦሮሞውም የፈለገውን ሁሉ ባያገኝ የሚሰማው፣ አማራውም የፈለገውን ሁሉ ባያገኝ የሚሰማው፣ የደቡብ ብሔር ብሔረሰቦችም የፈለጉትን ሁሉ ባያገኙ የሚሰሙት፣ ሱማሌውም ትግሬውም እንደዛ የሚሰማው አንድ መሪ ቢኖር በዚህን ጊዜ በዚህን ሰዓት ይሄ team ለማ የምንለው ጠቅላይ ሚኒስትሩ የሚመሩት leadership ነው።
ኢትዮጵያዊነትን ስለሚያቀነቅን
ኢትዮጵያዊነትንም እኩልነትንም መቀባበልንም መደመርን እና መባዛትን እንጂ መቀናነስና መከፋፈልን የማይደግፍ መሪ ስለሆነ ማለት ነው።
ጠቅላይ ሚኒስትር አብይን መንግስት ወይም ይሄ ለውጥ ኃይሎች የሚባለውን እንደ ተቋም አይተን ከመሄድ ሌላ አማራጭ አለን ብዬ አላይም። Because አማራጮቻችን ስለማውቃቸው ነው። አንዱ የማየው በዚህ መንገድ ነው። የ nation building በሚለው ሂደት ውስጥ በጣም ጠንካራ እምነት አለኝ። ኢትዮጵያ አሁንም እንደገና በአንድ የመጨረሻ ሁል ጊዜ nation እየገነባን አንኖርም። ሁለቴ ነው ሶስቴ ሞክረናል፣ fail አድርጓል። ከዛሬ በኋላ ግን ቅድም ለምን fail እንዳደረገ ተናግሬያለሁ። ግለሰቦች ስለመሩት ነው፣ እነሱ ስለወሰኑት ነው። ከዛሬ በኋላ ግን ሁላችንም ቁጭ ብለን I think በዚህ በአገር ግንባታ ወይም nation building በሚለው ሂደት ውስጥ ማለፍ አለብን ብዬ እገምታለሁ።
ባህላችንን እንዳለ ይዘን እሱንም እያዳበርን ተቋማዊ የሆነና constitutional patriotism፣ ህገ መንግስታዊ ጀግንነት ይግለጸው አይግለጸው አላቅም።
ህገ መንግስቱን አምኖበት የኔ ነው የሚል አካል ይፈጠር ነው።
ተቋማትን ማለት ነው። ህገ መንግስት ስንል ስለ ስራ አስፈጻሚው ተቋም፣ ስለ ህግ አውጪው ተቋም፣ ስለ ህግ ተርጓሚው ተቋማት ነው የምናወራው። እነኚህ የኔ ናቸው ብሎ እዛ ውስጥ ራሱን ሊያይ በሚችልበት መልኩ ኢትዮጵያን እንደገና ወደ ማመዋቀር መሄድ አለብን። ጠቅላይ ሚኒስትሩና የለውጥ መንግስቱን መርዳት የምንችለው እኔ በዚህ ነው የሚመስለኝ።
የዛሬ ዓመት በኢህአዴግ ውስጥ በተፈጠረው ለውጥ መጠሪያ ላይ እስካሁን ድረስ የጋራ ስምምነት ይዘን መጓዝ የቻልን አልመሰለኝም። ብዙዎች በራሳቸው ትንተና አብዮት ነው የሚሉ አሉ፣ ተሃድሶ ነው የሚሉ አሉ፣ ለውጥ ነው የሚሉ አሉ፣ ሽግግር ነው የሚሉ አሉ። እንደው ከዚህ ውስጥ በጋራ ተግባብተን እንድንመጣበት ምን በሚለው እንጓዝ?
በአንዳንድ ወገኖች እይታ ከወሰድነው ፖለቲካ ሽግግር ልንለው እንችላለን፣ ግን አከራካሪ ነው። ሽግግር ሲባል ባህላዊ ተለምዷዊ በሆነ አስተሳሰቡ፣ traditional በሆነ አስተሳሰብ ወደ ዴሞክራሲ እያመራ ነው የሚል እንድምታ አለ ውስጡ እና አውቶማቲክ በሆነ መንገድ ወደ ዴሞክራሲ እያመራ ነው የሚል አስተሳሰብ አለ። እና በአሁኑ ሰዓት እዛ ድምዳሜ ላይ መድረስ የምንችልበት ጉዳይ አይደለም ብዬ ስለማስብ የፖለቲካ መከፈት ብለን ብንወስደው ጥሩ ይመስለኛል።
ምንድን ነበረ ኢትዮጵያ ውስጥ እስካሁን ድረስ በጣም የሚያስቸግረው ነገር ብለን እንጠይቅና ዋናው ነገር የቅቡልነት ማጣት ነው። በየ5 ዓመቱ ምርጫዎች ይካሄዳሉ። በየ5 ዓመቱ በጣም ብዙ ገንዘብ ወጥቶ ፖለቲካ ፓርቲዎች፣ by the way የኢህአዴግን መንግስት እኔ አምባገነን አልልም፣ እንትን ነው የምለው፣ electoral authoritarianism፣ ይሄ በምርጫ የሚመጣ ጠቅላይነት ነገር ነው። ምክንያቱም ፍጹም አምባገነን ከሆነ እስከ ዛሬ ድረስ ሲደረጉ የነበሩ ብዙ ነገሮች አይሆኑም ነበረ። ግን በ political science ሰሚር በደንብ ያውቃል። Electoral authoritarian የሚሏቸው አይነቶች አሉ። ትንሽ ትንሽ ብዙ ነገር ይፈቅዳሉ። ተቃዋሚ ፓርቲ እንዲኖር ይፈቅዳሉ። የግል ሚዲያ እንዲኖር፣ NGO ዎች እንዲኖር ይፈቅዳሉ። ግን ፖለቲካዊ ስልጣኑን እስከሚቀናቀኑ ድረስ እንዲሄዱ አይፈቅዱላቸውም። ምርጫ በየጊዜው ያደርጋሉ። ሰዎች እየሄዱ ይመርጣሉ። ግን እነሱ መመረጣቸውን ያረጋግጣሉ አይነት ነገር ነው። ሰው ቅቡልነት ለምንድን ነው የሌለው እስከ ዛሬ ድረስ? ወይም ኢህአዴግ ቅቡልነቱን በየት ነው ማምጣት የፈለገው? በ electoral mandate አይደለም፣ ወይም ደግሞ ከ electoral ከምርጫ የሚመጣ ቅቡልነት አይደለም። የልማት ቅቡልነት የሚሉት አለ፣ developmental legitimacy የሚሉት አለ። ልማትን ኢኮኖሚን በማንቀሳቀስ፣ ልማትን በማምጣት፣ ለሰው የስራ እድልና የቢዝነስ እድል በመስጠት ኑሯችን ከበፊቱ ተሻሽሏል ብሎ ይሄ መንግስት ነው የጠቀመን እንዲሉ ማድረግ ነው። ነገር ግን የኢትዮጵያ ፖለቲካ ምህዳር ላይ ምን አይነት ኃይሎች ናቸው፣ የፖለቲካ ኃይሎች ናቸው ያሉት? በአንድ በኩል የሚመስለኝ በተለያየ ቅርጽና አይነት ቢሰባሰቡም እና ቢቧደኑም ለኢትዮጵያ state ሀገረ መንግስት፣ ለኢትዮጵያ ሀገረ መንግስት ካላቸው መሰረታዊ ግንዛቤ የሚመነጭ ነው። አንዶቹ ምን ይላሉ? ኢትዮጵያ civilization state ነች። ከጥንት ጀምሮ ከአባት ከአያቶቻችን 3000 ዓመት ዘመን የኖረች civilization state ነች። ይሄ civilization state preserve መደረግ አለበት at any cost፣ የፈለገው ነገር ያስከፍል። ኢትዮጵያ የማንነታችን ምንጭ ነች። የማንነታችን ብቸኛ ምንጭ ነች። ይሄንን ብቸኛ የማንነት ምንጭ የሚቀናቀን ምንም አይነት ሌላ ማንነት ሊኖር አይገባም።
ወይም ካለም እዚህ ይህንን እንዲፎካከር አይገባም ብለው የሚያምኑ ዘላለማዊነትን የሚሰብኩ ቡድኖች አሉ።
ጽሁፍ ውስጥ ያለው eternity።
Eternity, politics of eternity የሚባሉት አይነቶች ናቸው። ዘላለማዊነት፣ ኢትዮጵያ ዘላለማዊ ነች። ስለዚህ በዚህ ጸንታ መቆም አለባት። ለዚህ የሚከፈለው ዋጋ በሙሉ ይከፈላል። አንድ ነች፣ አትነጣጠልም፣ ልዩነት የለም፣ ሁላችንም አንድ ነን የሚል አስተሳሰብ ያላቸው የፖለቲካ ቡድኖች አሉ። እነዚህ ቡድኖች የተለያየ ቅርጽና አይነት አላቸው።
አምባገነን በመሆንና ሕግን በማስከበር መንገድ መካከል ግልጽ ያለ መስመር ገና ያሰመረ መንግስትም አይደለም።
ግራ መጋባት አለ።
ስለዚህ ግራ የመጋባት፣ የመምታታት፣ ግር የመሰኘት ambivalent የሆነ አይነት ስራ ሲሰራ ታያለህ። መንግስት አንዳንድ ጊዜ መግባት የሌለባቸው ጉዳዮች ላይ ገብቶ ህዝቡ ለምን ይገባል ሲል ታያለህ። አንዳንድ ጊዜ ደግሞ ለምንድን ነው እርምጃ የማይወስደው እየተባለ በጣም በሚጠየቅበት በሚለመንበት ጊዜ ደግሞ እርምጃ የማይወስድባቸው አጋጣሚዎች አሉ። ይሄ እንግዲህ necessarily የሀገሩን የሚመራው አካል ችግር ብቻ ነው ብሎ መውሰድ አይቻልም። ማለት አንድን ሀገር ወደ የፖለቲካ ሽግግር ውስጥ ስታስገባ በፊት የነበረውን በተለይ እንደ ኢትዮጵያ ያለ ለዘመናት የ statehood የመንግስትነት ታሪክ ያሳለፈ ሀገር እና ደግሞ አምባገነናዊ የሆነ ስርዓት ለዘመናት ያሳለፈ ሀገር ያንን ስርዓት ገርስሰህ ወይም ቀይረህ ወደ አዲስ ምዕራፍ ስታሸጋግር መካከል ላይ የመንገራገጭ ችግሮች ይገጥማሉ።
ሚዲያውን አላላውስ ያሉ አሳሪ ሕጎች ቢላሉም ሚዲያ ላይ ጠንካራ አሉታዊ አቋም የነበረው አስተዳደር አሁን በአንጻራዊነት በጎ ምልከታ ባለው አስተዳደር ቢተካም የመንግስትም ይሁን የግል መገናኛ ብዙኃን ከትናንት ቦታቸው ፈቅ ማለት ተስኗቸው ባሉበት እየረገጡ ነው የሚለውን የብዙኃን ወቀሳ አንስተንም እንወያይበታለን።
ሚዲያን እንደ መጨቆኛ መሳሪያ ከመውሰዱ አንጻር በጣም ጥብቅ ቁጥጥር የሚደረግበት ዘርፍ ሆኖ ነው የኖረው ሚዲያ ለረጅም ጊዜ። ይህንን ቁጥጥር ለማድረግ በጣም የተለያዩ ዘዴዎችን ተጠቅሟል መንግስት። ብዙ ጊዜ የሚዲያን ችግር ስናነሳ I think 27 ዓመት እየተመለስን ነው የምናነሳው፣ ግን የኢትዮጵያ የሚዲያ ችግር ከዛም ወደኋላ በጣም የሄደ ነው።
ለውጡ የምር ዲሞክራሲያዊ ነው ወይ እና በዛ አቅጣጫ ለመሄድ ተፈልጎ ነው ወይስ ጊዜያዊ ጥገናዊ ናቸው የተደረጉት ነገሮች በሚለው ላይ አስተያየት በመስጠት ልጀምርና እኔ እርግጥ አንድ ዓመት ጊዜ ነው እና አጭር ጊዜ ነው፣ ቆይቶ ማየትን ይጠይቃል። ግን በራሴ የምር ዴሞክራሲያዊ ለማድረግ ታስቦ ነው ብዬ ማመን እፈልጋለሁ። ምክንያቱም የተጀመሩት ነገሮች አሁን ዳግም የዘረዘራቸው አንደኛ በጋዜጠኞቹ ዘንድ የነበረውን በመንግስት ላይ እምነትን የማጣት፣ ማለት ከመንግስት ሌላ የሚፈልጉት እምነት ኖሮ ሳይሆን በነጻነት ስራዎቻቸውን በኃላፊነት መንፈስ በሙያዊ አተያያዩ እንዲሰሩ የማድረጉን space አጥተውት የነበረውን space የመስጠቱ ነገር በተግባር የተረጋገጠ ነገር ነው። ሁለተኛ ምናልባት በግለሰቦች በሰዎች ፈቃድ ላይ ተመስርቶ ብቻ የሚሆን ነገር እንዳይሆን ደግሞ በሕግም እንዲደገፍ እየተደረገ ነው። ያ ክፍተት ዘላቂነት እንዲኖረው አሳሪ የነበሩ ከመገናኛ ብዙሃን ጋር የተያያዙ ሕጎች በቀጥታም ይሁን በተዘዋዋሪ ተያይዘው የነበሩ በርካታ ሕጎች እንዲፈተሹና አሳሪነታቸው ላልቶ ነጻነቱ እንዲጎላ በሚያደርግ መልኩ እንዲከለሱ ደግሞ የተጀመሩ ስራዎች አሉ። አንዳንዶቹም ምናልባት ወደ ጫፍ ሁሉ እየደረሱ አሉና ይሄም የቁርጠኝነቱ ማሳያ ነው ብዬ አስባለሁ።
የመንግስት መገናኛ ብዙሃን ሁኔታ መሻሻል አለበት። እንደውም የመንግስት ማለት ራሱ በ political correctness ውስጥ ያልነው ነገር ነው እንጂ የፓርቲ ነው። እውነት ለመነጋገር በቦርድ ነው የሚያስተዳድረው ይባላል። በቦርድ ውስጥ በቀጥታ የፓርቲ ሰዎች ገብተው involve ያደርጋሉ። ከዛ ተጠሪነቱ ለፓርላማ ነው ይባላል። ግን በየዕለቱ ዜና dictate የሚደረገው ከ center ነው፣ ከማዕከል ነው። በቀደመው ጊዜ የመንግስት ኮሚዩኒኬሽን ጉዳዮች ቢሮ፣ አሁን ደግሞ የጠቅላይ ሚኒስትሩ ቢሮ press secretariat። አዎ፣ ቀጥታ መንግስት ቁጥጥር እንዳለው አስባለሁ። አሁንም ዜናዎች የሚመረጡት newsroom ውስጥ የዜና ውሳኔ የሚደረገው መጀመሪያ ለመንግስትም አይደለም ለፓርቲው ያለው ተጽዕኖ ምንድን ነው ዜናው። ከፓርቲም ደግሞ እንደ አንድ ድርጅት ኢህአዴግ ከተባለ በኋላ በወቅቱ ተለቅ ያለ ቁጥጥር ያለው ፓርቲ ልክ በፊት ይደረግ እንደነበረው ተብሎ ነው ዜና determine የሚደረገው።
የሀቅ ማዛባት ተከስቷል የሚል ቅሬታዎች ይቀርባሉ ወደዚህ ተቋም።
እና ይሄ ምናልባት ወደፊት council ኡ ቢኖር ኖሮ ወደ council ኡ ሄዶለት መንግስትም ራሱ ሊገላገል ይችል የነበረው ነገሮች ይመጣሉ። ይሄ ምንን ነው የሚጠቁመው? መገናኛ ብዙኃን በሚሰሯቸው ስራዎች ፍጹም አለመሆናቸውን እና አንዳንዴ የ accuracy ም ስህተት እንደሚሰሩ፣ የመረጃም ክፍተት እንደሚፈጥሩ፣ የተዛባ አይነት አቀራረብ እንደሚያቀርቡ ጠቋሚ ነገሮች ናቸው እና ምናልባትም ዜጎችም ሊሆኑ ይችላሉ ይሄንን አይነት ቅሬታ የሚያቀርቡት። ስለዚህ ለመወቀስ ክፍት መሆን አለባቸው ብዬ አስባለሁ።
በእርግጥ professionalism ልክ እንደ ቅድም እንዳልነው ሁሉ በአንድ ጀንበር የሚመጣ ነገር አይደለም። በረጅም ጊዜ የሚገነባ ባህል ነው። ስለዚህ አንስተናል፣ የመጡበት ባህል ለሙያተኝነታቸው አደጋ እንጂ እድል እንዳልነበር አንስተናል። ግን ምን ማለታችን ነው ሙያተኝነት ስንል? እንዴት ነው ያጣነው የለም የምንለው? ለሱ ማሳያዎች ምን ምን ናቸው የሚለውን ለማየት ግን ሙያተኝነት በብዙ ድርሳናት ላይ፣ የሚዲያ ነክ ጉዳዮች ድርሳናት ላይ እንደምናገኘው የ journalistic professionalism ወይም የጋዜጠኝነት ሙያተኝነት የሚገለጸው በሶስት ነገሮች ነው። አንደኛው እንደ ብዙ ሌሎች ዘርፎች ሁሉ ከማንም ተጽዕኖ ወይም ጣልቃ ገብነት ወጥቶ ራሱን ችሎ መቆም የሚችል ተቋም ሲሆን ነው፣ ወይም autonomy ሲኖረው ነው። ራሱን ችሎ መቆም የሚችል ያለምንም ጥገኝነት፣ ያለምንም ተጽዕኖ። ሁለተኛው የሙያ norm የሚባለው ይሄ ethics ን ስነ ምግባርን የምንጠቅስበት ዘርፍ ነው። እሱን ያሟላ መሆን አለበት። አንድ ዘርፍ ሙያ ለመባልም የሚያደርገው ነገር professional ነው ለማለትም እሱ መሟላት አለበት። ስነ ምግባሩን የጠበቀ፣ ለአዎንታዊ የማህበረሰብ እድገት አስተዋጽኦ ያለው መሆኑ ማለት ነው። ስለዚህ በዚህ መስፈርት መሰረት የጋዜጠኝነትን ሙያተኝነት በኢትዮጵያ መመዘን እንችላለን። ሶስተኛው የረሳሁት ለመጨመር የማህበረሰብ አገልግሎት ነው ወይም public service የምንለው ነው። እነዚህን ሶስት ነገሮች ሲያሟላ ነው በትክክል የሚሰሩት ነገር professional የሆነ ነገር ነው ወይም professionalism ን ጠብቀዋል የምንለው።
አሁን draft የሚዲያ ፖሊሲ ተረቆ የብሮድካስት ባለስልጣን ይሄንን የአስተባባሪነቱን ኃላፊነት ወስዶ በተባበሩት መንግስታት የልማት ፕሮግራም የገንዘብና የሀሳብ ደጋፊነት የምትላቸውን አይነት አቅጣጫዎች የሚያመላክት access ን ለማስፋት፣ ተደራሽነትን ሚዲያ እንዲሰፋ፣ ነፃ የመረጃ ልውውጥ እንዲኖር፣ ለዴሞክራሲያዊ ስርዓቱ መጎልበት አስተዋጽኦ የሚያደርግና የትኛውንም ይሄ ብቻ የሚል አይነት አቋም ያልያዘ ግን በቃ የህብረተሰብን የመረጃ ተደራሽነትና ተጠቃሚነት የዴሞክራሲን መጎልበት ብቻ center ያደረገ አይነት ተቀርጾ ሁለት ጊዜ ለባለድርሻ አካላት ውይይት ቀርቧል። በቀደም ብዙ ጋዜጠኞች በተገኙበት ለሁለተኛ ጊዜ ውይይት ተደርጎበታል። ሀሳቦች ተሰጥተውበታል። የሚጨመር የሚቀነስ ነገር በጣም ግልጽ ክፍት የሆነ ውይይት ተደርጓል እና በዛ መሰረት የተሰጡት አስተያየቶች ተካተው ተተርጉሞ እንደገና ሶስተኛ ለሁሉም የሚዲያ ተቋማት በእንግሊዝኛ ስለነበረ የተሰራው ገለልተኛ በሆኑ አማካሪዎች ነው የተሰራው። ከኛም ትምህርት ቤት የሚታወቁ ሰዎች ያሉበት ማለት ነው ቡድን። ስለዚህ ይሄ አሁን ለሁሉም የሚዲያ አካላት እና ሌሎችም stakeholders ይሰራጫል።
መሰረታዊ የሚዲያ እውቀት ትምህርት መቀረጽ አለበት። በሚዲያ በሚለቀቀው መረጃ ብቻ ሳይሆን አሁን ባለንበት በኢንተርኔት ዘመንም የመረጃ ፍሰት በጣም ትልቅ ሆኗል። ሰው በቀን ውስጥ በጣም ብዙ ነገሮችን ነው የሚያየው፣ ብዙ መረጃ ነው consume የሚያደርገው፣ የሚወስደው። ያንን መረጃ ግን እንዴት ነው መጠቀም ያለበት? እውነትን ከፕሮፓጋንዳ እንዴት ነው የሚለየው? ማስታወቂያን አንዳንዴ ከትክክለኛ መረጃ እንዴት ነው የሚለየው? የግለሰብ አስተያየትን ተከስቷል ከተባለ fact ከእውነታ ጋር እንዴት ነው የሚለየው? የትኛው ነው የተአማኒነት መመዘኛ መስፈርት ምንድን ነው? የትኛው ሚዲያ ነው ተአማኒ፣ የትኛው አይደለም? እነዚህ ለማህበረሰብ ለዜጎች የሚያስፈልጉ መሰረታዊ የሚዲያ እውቀቶች ናቸው።
በሚዲያ ውስጥ የሴቶች ውክልና ማነስ ላይ እንደ ምክንያት የምንጠቅሳቸው ነገሮች ምንድን ናቸው? በእሱን ጀምር እስኪ።
የሚዲያ ስራዎች በሚሰሩበት ወቅት በሂደቱ ነው ሴት ጋዜጠኞች ከሌሉ ምናልባት የሴቶች ጉዳይ የምንለው ወይም ደግሞ የሴቶች ልምድና ሕይወት ተሞክሮ በትክክለኛው መንገድ ሊሳል የሚችለው በሴቶች ብቻ ነው እና ያንን ማካተት ስለማይቻል ወንዶች በሚሆኑ ጊዜ ጋዜጠኞቹ access ም ሊኖራቸው የሚችለው ወይም ደግሞ በተናጋሪነትም ወንዶችን የመምረጥ ነገር አለ።
አንደኛው እዚህ ጋር የሚጠቀሰው ነገር ሴቶችም ራሳቸው ዝግጁ አይደሉም ወደ ሚዲያው ለመምጣት የሚል ነገር ነው። ግን የሚዲያውን ሂደት ካወቅከው እውነት ነው፣ ከሴቶች ይልቅ ወንዶች የተሻለ ይገኛሉ ለ interview ም ለምንም። ለምን አሁን በአብዛኛው እኔ ለምሳሌ እኛ እንኳን በምንሳተፍበት ዘርፍ ወይም ደግሞ በስርዓተ ጾታ፣ በሴቶች እኩልነት ዙሪያ ላይ የተለያየ የሚዲያ ጥያቄ ይቀርብልሃል። ሄደህ ለመናገር ግን ምንድን ነው የሚደረገው? በጣም በአጭር ጊዜ notice ነው የሚሰጠው። እንደገና የሴቶችን ሁኔታ ያላገናዘበ ነው። ለምሳሌ ማታ፣ ጠዋት፣ ሌሊት ቀረጻ ሊኖር ይችላል። ግን አሁን ሴቶች በማህበረሰብ ውስጥ ያላቸውን ቦታ እንደምታውቀው ቤተሰብም መያዝ የሚባል ነገር አለ። ለበጎም የሚውል ለሌላም ለደካማ ጎንም የሚውል ማለት ነው። ያ ደግሞ ከወንዶች በተለየ ቀን ወጥተን ውለን ብንሰራ ቤታችን ደግሞ ልጆቻችንን ቤታችንን ደግሞ በተጨማሪ manage ማድረግ ይጠበቅብናል።
የማይሰሙ ድምጾች አሉ፣ የማይነሱ እኛ ሀገር እንደ normal ተደርገው የሚወሰዱ ጉዳዮች አሉና እነሱን ወደ ህዝብ መጥቶ ወይም ደግሞ ፖሊሲ የሚቀርጹት የመንግስት አካላት ጋር ደርሶ በምን አይነት መልኩ ነው ይሄንን መግታት የሚቻለው የሚለውን ነገር እንድንወያይበት ያደርጋል። አንደኛና ዋነኛው ችግሩ ብዬ የማስበው የሴቶች ውክልና ወይም representation በሚዲያ ላይ የለም፣ ወይም ደግሞ በተለያዩ የመንግስት ቢሮዎች ፖሊሲ የሚቀረጽባቸው ቢሮዎች የለም ብዬ የማስብበት አንደኛው ምንድን ነው፣ ከቤተሰብ ከባህል ጀምሮ ከታች ጀምሮ ስናድግ የተሰጠን assignment አለ ከቤተሰብህም ከህብረተሰቡም።
አሁን ከተለያዩ ጋዜጠኞች ጋር እኔ በስልጠናም በምንም ስንገናኝ ስርዓተ ጾታን በሚመለከት ወይም በሴቶች እኩልነት ላይ ያላችሁ አቋም ምንድን ነው ስትላቸው፣ እንዴ እኛ እናምናለን ሴቶች እኩል ናቸው ይችላሉ። እንዴ ግን ጠለቅ ብለህ ስትጠይቅ የሚያነሷቸው ነገሮች አሉ። አሁን ለምሳሌ ባህል ተብሎ የሚጠቀስ ነገር አለ። ማህበረሰቡ የኛ ማህበረሰብ እንደሚታወቀው በጣም በሃይማኖት ሃይማኖተኛ፣ እንግዲህ ጥናትም ሲደረግ ከ98% በላይ ሰው ሃይማኖተኛ ነኝ ብሎ የሚያስብ ነው። ሃይማኖት አለ፣ ባህል አለ እና ያ የሚሆን ነገር አለ እና ምን አይነት ባህል አለ እንግዲህ ይሄ ለወንዶቹ ሊሰራ ይችላል። ሰፋ ባለ framework ስናስበው የምታወራውን ነገር እውነት ነው አይደለም የሚል ወይ ደግሞ ተቀባይነት ያለው ነው አይደለም የሚል እንትን አለ። ይሄ judgment የምንለው ወይም ደግሞ ፍረጃ አለ። ያ ደግሞ በሴቶች ላይ ይበረታል።
እዚህ ሀገር የፌሚኒዝም ወይም ደግሞ የሴታዊት እንቅስቃሴ የሚባለው እዚህ ሀገር ያልሰራበት ምክንያት በጣም ብዙ ወንዶች ወይም ደግሞ አንቀበለውም የ feminism idea የሚለውን የሚሉ ሰዎች ያሰቡት እንዳልከው ነው። ወንድን ጥላቻ፣ ማግባት የማይፈልጉ ሴቶች የሚባለው ነገር በራሱ በሀገራችን ባህል ያለውን ታውቃለህ። ምክንያቱም ሴት ልጅ አግብታ ወልዳ ቤተሰብ መስርታ ነው የሚባለው። የብረት መዝጊያ የሚሆን አማች አምጥታ የሚባለው ነገር ላይ ነው የሚታሰበው። እና አሁን ይሄንን የፌሚኒዝምን ወይም ደግሞ የሴቶች እኩልነትን ስታወራ የሴቶች ብቻ የሆነ ሬዲዮ ይከፈት፣ የሴቶች ብቻ የሆነ የባንክ branch ይከፈት የሚባለው ነገር ለእኔ ስህተት ነው። ለዛም ነው የሴቶች ብቻ የሆነ branch ሲከፈት በጣም ብዙ ተቃውሞ የነበረው፣ backlash ነበረው። በደንብ ስለ ሴቶች እኩልነት የሚታገሉ ሴቶች ወይም አክቲቪስቶች ኦንላይን ላይ አይተህ ከሆነ social media ላይ ተቃውሞታል። ለምንድን ነው ያ የሆነው? ሴቶችን ብቻ አንድ ቦታ አድርገህ ጥፋት ቢያጠፉ ወይም ደግሞ አሁን የባንኩ branch ለምሳሌ የባንኩ branch fail ቢያደርግ አዎ ሴቶቹ እድል ይሰጠን ብለው ነበር፣ እድል ተሰጣችሁ፣ ይኸው ባንኩ ከሰረ ነው የሚባለው። ወንድ ብቻ ያለበትን ግን branch ብትከፍትና ያ ባንኩ fail ቢያደርግ ሌላ ምክንያት ነው የምትፈጥረው።
እንደ ኢትዮጵያ ሕግ ባለሙያ መገናኛ ብዙኃን ባለሙያ አይነት ሴቶች ማህበራትን እንደዚህ አሁን ለምሳሌ media monitoring እኛ ጋር የሚሰራ የለም። የሴቶችን በተመለከተ የሌላውን አላቅም። ምን ያህል ነው? ለምሳሌ በዚህ ሳምንት የሴቶች ጉዳይ እንዴት ተዘግቧል ወይ በዚህ ወር ዝቅ ያለ ወይም በህገ መንግስቱም በሌሎችም ህጎች እኮ ጥበቃ ተደርጎለታል። ሴቶችን የሚያንኳስስ ነገር ማድረግ አይቻልም። ያንን እንኳን ተጥሶ ሲገኝ ለብሮድካስት ባለስልጣን ማመልከት የሚችልበት አሰራር አለ። ግን ባለስልጣኑ ራሱ ይህንን monitor እንዲያደርግ ይጠበቃል። ግን በሰው ኃይልም በምንም ምን ያህል አቅም አለው የሚለው የምናውቀው ነው። ስለዚህ የእሱንም አቅም ማጠናከር አሁን እሱ ላይ ቢሰሩ ለምሳሌ እኔ መገናኛ ብዙኃንና ጀንደርና ሚዲያ ላይ የሚሰሩ ለምን ተቆጣጣሪ አካል ነው፣ ተወደደም ተጠላም እንደ ሌላው አሁን ሌሎቹ strong ሆነው መጥፎ ነገር ሲወጣ ወይ ከመስመር ያለፈ ነገር ሲሰራ እንደሚያዘው በሚዲያም እንደሚነገረው ይሄንንም ነገር እየያዘ ተጠያቂ እንዲሆኑ ማድረግ።
የሴቶች እኩልነት ተብሎ አሁን በቃ የሴቶች እኩልነት ተሟልቷል ምናምን ተብሎ ሲወራ በደንብ focus ተደርጎ ትኩረት ተሰጥቶበት እንቅስቃሴ እየተደረገ ያለው አዲስ አበባ ውስጥ ነው። ምክንያቱም አዲስ አበባ ኢትዮጵያ ነች ተብሎ ስለሚታሰብ ለእኔ ይሄ በጣም ትልቅ ስህተት ነው። አፍሪካ ሀገር አይደለችም፣ አዲስ አበባም ኢትዮጵያ አይደለችም። The same ናቸው ለእኔ። አዲስ አበባ ውስጥ ብቻ ሳይሆን focus መደረግ ያለበት፣ አዲስ አበባ ውስጥ ችግር የለም አይደለም። እንጦጦ ትምህርት ቤት ብትሄድ ወይ እዚህ ጨርቆስ ወይም ደግሞ ሌላ ሰፈር ሄደህ ብታይ በ sanitary pads ምክንያት የማይሄዱ ልጆች በጣም ብዙ ነው ያሉት። ግን ይሄ እዚህ እየተሰራ ያለው ስራ extend አድርጎ ወደ ከአዲስ አበባ ውጭ መሄድ አለበት። ከአዲስ አበባ ውጭ ስትሄድ ብዙ ቁጥር ያለውን ህዝብ መድረስ ይቻላል።
አክቲቪስት ማን ነው? ጋዜጠኛስ ማን ነው? ምንድን ነው የሁለቱ ቃላት ትርጉምና ልዩነት?
ጋዜጠኝነት እንግዲህ የመረጃ የመሰብሰብ፣ መረጃ ሰብስቦ መተንተን፣ ተንትኖ ደግሞ ያንን ጉዳይ ማቅረብ ምን መሰረት ያደረገ ነው። ይሄንን በሚደረግበት ሰዓት ደግሞ መርሆች አሉት ጋዜጠኞች። የጋዜጠኝነት ስራ አንደኛው መርህ እውነትን መናገር ነው፣ telling the truth ማለት ነው። ሁለተኛው መርሁ impartiality ነው፣ ወይም objective መሆን ወይም ገለልተኛ ወይም ነፃ በሆነ አመለካከት ወይም አስተሳሰብ ማቅረብ ነው። ከዛ ባለፈ ደግሞ independent ነው፣ ራሱን ችሎ ከምንም አይነት ተጽዕኖ ራሱን ጠብቆ የሚሰራ የሙያ ዘርፍ ነው። ከዛም ባለፈ ደግሞ የህዝብ መድረክ ነው፣ public forum ነው። ከዛም ባለፈ የስልጣን ተዋረድን መሰረት አድርጎ በዲሞክራሲ ስርዓት ውስጥ አራተኛ መንግስት ነው የሚለው አስተሳሰብ እንዳለ ሆኖ የመንግስትን ስልጣን monitor ያደርጋል ወይም ይቆጣጠራል እና እኚህና ወደ 10 የሚሆኑ መርሆች ተብሎ ሊቀመጡ የሚችሉ የጋዜጠኝነት መርሆች አሉ። Activism የሚለው ምናልባት ዛሬ ላይ ለእኛ አዲስ ሆኖ አስተሳሰቡ ቀርቦልን ሊሆን ይችላል። ምናልባት ከ social media መምጣት ጋር ተያይዞ እንጂ social media ከመምጣቱ በፊትም ምናልባት ከሰብአዊ መብት ጥሰቶች ጋር ተያይዞ የሰብአዊ መብት ተሟጋች ወይም ተከራካሪዎች አስተሳሰቡን ይዘው ለዛ ሰብአዊ መብት መጠበቅ የበኩላቸውን ድርሻ ሲወጡ እንደነበረ በታሪክ የተቀመጠ ነው።
ጋዜጠኝነት ሙያውን ስንለው ወገንተኝነት የለበትም። ያለውን ነገር ነው የምትናገረው። ነገሮችን አትተረጉምም። ነገሮችን ታቀርባለህ እንጂ opine አታደርግም። እሱ ሌላ አስተያየት በውስጡ አትናትም።
አስተያየት በውስጡ አይታከልበትም።
ይሄ እንግዲህ ቀላሉ ዜናን ስንሰራ ማለት ነው። ሀሳብ ወይም opinion ወይም comment ስናደርግ እሱ የሚጽፈው ሰው የራሱ opinion ይጨመርበታል። ነገር ግን ዜናን ስትሰራ interpret አታደርግም፣ አትተረጉምም ነገሮችን። Activism ወይም ደግሞ የመብት ተሟጋች ስትሆን ግን እንደተመቸህ ለቆምክለት ነገር እንዲሆን አድርገህ አንድን event፣ አንድ የተደረገን ነገር አንተ ለምትፈልገው ዓላማ በተመቸህ አድርገህ ፓኬጅ ታደርገዋለህ። መልእክቴን ያሳልፍልኛል፣ ተጽዕኖ ይፈጥርልኛል በምትለው መልኩ ያንን ነገር ትጠቀማለህ።
አንድ ሊሰመርበት የሚገባ ነገር አለ። ለምንድን ነው እዚህ ውስጥ የገባ ነው? ወደዚህ የመጣንበት ምክንያት እንዴት ነው? ያንም በግልጽ ከተረዳ ነው በቀላሉ መውጣት የምንችልበት means ይኖረናል ማለት ነው። ቅድም ፕሮፌሰር እንዳነሱት የጋዜጠኝነት መሰረታዊ ዓላማ ያው እውነትን መናገር ነው። እውነትን ስትናገር ዝም ብሎ እውነትን ለሚቀበል ብቻ ሳይሆን ስልጣንና ጉልበት ላለው የፖለቲካ ቡድን ነው። እና ብዙዎቻችን ጋዜጠኞቻችን ጭምር እውነትን መናገር ተስኗቸው ለስልጣንና ለጉልበት ተገዢ ሆነው ውሸትን መናገር የነበሩበት፣ የመንግስት ሚዲያ plus የግል ሚዲያዎችም ጭምር የፕሮፓጋንዳ ማሽን የነበሩበት ነው የነበረው።
በመንግስትና በግል ይዞታዎች ስር ያሉ ሚዲያዎች አሉ። እንግዲህ በሁለቱ ነው የምንመለከታቸው ስንመለከትና resource በብዛት ያለው በመንግስት እጅ ነው። የተሻለ ጋዜጠኞች፣ የተሻለ የሰው ኃይል መቅጠር የሚችለው publicly fund የሚደረጉ ሚዲያዎች ናቸው በብዛት። የግልን ሚዲያ ስትመለከተው ደግሞ financially በጣም የተመታ ነው። የሚዲያ ህጉ የግል ሚዲያ ገንዘብም mobilize እንዲያደርግ ራሱ አይፈቅድለትም። ህጉን ተከትለህ ከሄድክ revenue በትክክል መምጣት አለበት፣ ገቢህ በትክክል መምጣት አለበት። ከዛ አንጻር የተመታ ነው የግሉ። Interest ሊኖር የሚችለው የግሉ ጋር ነው። መንግስትን investigate ማድረግ፣ መንግስትን ስለሚሰራው ስራ፣ ስለሚያጠፋው ጥፋት መያዝና መጠየቅ የሚለው ነገር ግል ጋር ነው ያለው።
Resource ኡ ደግሞ የሌለው የግሉ ሚዲያ ጋር ነው። ስለዚህ mismatch አለ። ያ ለእኔ ትልቁ የሚታየኝ ይሄ ነው። እንደፈለግከው mobilize ማድረግ አትችልም። አሁንም ያ ነገር አልተቀየረም። አንድ አመት ነው የተወሰኑ ለውጡ ብለህ የምትለው more ሚዲያዎች ወደ market ኡ የመግባት እንጂ የነሱ ጉልበተኝነት ወይም የነሱ አቅም መደራጀት አይደለም። ወደ ገበያ ውስጥ አዳዲስ ሚዲያዎች ገብተዋል። ያ ማለት ግን ሚዲያው አቅም ኖሮት መንቀሳቀስ ጀመረ ማለት አይደለም። ስለዚህ gap ኡ አሁንም አለ።
እዛው
Democratic የሆነ ፕሬስ የለንም ወይም
ፕሬስ ጠል ያልኩት አሁን አንተ ካነሳው አንጻር ምንም ጥርጥር የለውም ከ1983 ዓ.ም በፊት የኢትዮጵያን የሚዲያ ታሪክ ልናገር ብለህ ብትል የምትናገረው ነገር አሁን ከ27 ዓመት በኋላ ባለው ላይ አይደለም። የለም በሚለው ደረጃ ልንስማማ እንችላለን። መጠነኛ የሆነ ነው ወይም ደግሞ የለም of course። ከዛ በኋላ በጣም ብዙ ሚዲያዎች እኮ ከ83 ጀምሮ የፕሬስ ሕጉ እስከወጣበት ጊዜ ድረስ እንዳሸን የፈሉበት ጊዜ ነበር፣ እንደፈለጉ የጻፉበት ጊዜ ነበር።
በአራት ቦታ እንከፍላቸዋለን።
Of course እሱን እንደው እንዳንገባበት ርዕሳችን ስላልሆነ ግን ዶክተር ልጨርስና በጣም ሚዲያ ታሪክ አለው ከተባለ ታሪኩ የዛን ጊዜ ነው።
አዎ፣ በአራት እንክፈል።
ግን እየቆየ እየቆየ የተፈቀደው መብት ሲከለከል፣ የመናገርና ሀሳብን በነጻነት የመግለጽ ነጻነት ሲታፈን፣ መረጃ በአግባቡ የማግኘት ጉዳይ ሲቀር፣ በመጻፉ የተነሳ ጋዜጠኛ እያታሰረ ሲመጣ፣ ከሀገር ሲሰደድ፣ ሲሰቃይ፣ ይህም በሙሉ ስታይ በመጨረሻ ላይ የምትደርስበት ድምዳሜ እንደኔ ይህ አገዛዝ ወይም ደግሞ ይህ አስተዳደር ፕሬስ ሚዲያ ጠል ነው። ሚዲያ ጠል ባይሆን ኖሮ ይህም በሙሉ ተግባር በሚዲያው ላይ ፈጽሞ አገሪቷን ከየኢትዮጵያ ጋዜጠኝነት ሲኦል ከሆነባቸው ሀገራት ተርታ እንድትመደብ አያደርጋትም ነበር ለማለት ነው እንጂ credit ኡን ለማሳጣት አይደለም።
በነገራችን ላይ ባለፈው እኔ ዩኔስኮ በ26ኛው አዲስ አበባ ላይ ባቀረበው ላይ ያቀረብኩት የጋዜጠኞች safety በተመለከተ ነው። ጋዜጠኞች ደህንነታቸው ምን ይመስላል፣ እነሱ ስለራሳቸው ምን ያስባሉ፣ እንዴት እየሰራ ነው ብለው የሚያስቡት የሚለው ላይ ያጠናው ጥናት ላይ በአብዛኛው ከ70% በላይ የሚሆኑ ጋዜጠኞች የኢትዮጵያ ሚዲያ restricted የሆነ ነው ወይንም የተገደበ ነው፣ ነጻነቱን ያላገኘ ነው የሚለውን ሀሳብ በዛ አንጻር ካመጣሁት እቀበላለሁ ብለው ይላሉ።
አዎ እሱ ላይ ነኝ ያለሁት።
ያም የሆነበት ምንድን ነው? አንደኛ ሰልፍ ሴንሰር ራሳቸውን ያደርጋሉ። ሰልፍ ሴንሰር ማለት ራስን ማረቅ፣ ራስን ሳንሱር ማድረግ። ምክንያቱም የሆነ ችግር ይመጣብኛል፣ የሆነ ነገር በእኔ ላይ ሊሆንብኝ ነው፣ ቤተሰቤ ላይ እንዲሆንብኛል በሚል ፍራቻ የተነሳ ራስን መዘገብ ያለበትን ህዝብ ማወቅ ያለበትን ሳይዘገብ ይቀራል።
እኔ 200,000 ተከታይ አለኝ፣ 200,000 መረጃ ምንጭ አለኝ ማለት ነው። እያንዳንዱ በሚሆነው ነገር ላይ ቀድሞ ከመንግስትም ቀድሜ መረጃ ላገኝ እችላለሁ። እና ያ ነገር ሲሆን ሆነ ብዬ ያን ነገር መሆኑን ስናገር ለ negative intention ወይ ለማስተባበር ወይ ለምን አይደለም። ምናልባትም የሚመለከተው አካል ይሄን ነገር አይቶ ተገቢ እርምጃ ይወስዳል ነው። Broadcast እያደረኩ ነው ለኔ።
Was not factual አልነበረም።
No አይደለማ። ይኸውልሽ አንቺ ጸዲ፣ እኔ እዚህ ነበርኩኝ። ሰኔ 16 ቦምብ ሲፈነዳ 53 57 ሰው ታስሮ አያውቅም ነበር። ችግር ነበረ። ቀድሜ ስለጻፍኩት መረጃው ደረሰ፣ foil ሆኖ ስለቆመ እንጂ ምንም የማያውቁ ወጣቶች በቀልድ በግንዲ ነው እኮ እኛ ሀገር ግለሰቦች ሲጣሉ በማግስቱ የብሔር ግጭት ሆኖ የምናገኘው እንደዛ ነው።
መንገድ ልቀቅልኝ አትልቀቅልኝ
አዎ፣ በዛች በቀላል ነገር ነገሩ ከቁጥጥር ውጭ ወጥቶ የብሔር ግጭት ሆኖ በኋላ አስክሬን ለመቁጠር ነው የምንሄደው። የኛ ሚዲያ አስክሬን ለመቁጠር ነው የሚሄደው።
ነው ያልከው እዛ ላይ።
No፣ አዎ፣ አስክሬን ለመቁጠር ነው የሚሄደው። ያኔ የኔ point ደግሞ አስክሬን እንዲቆጠር አይደለም፣ መረጃው መድረስ ነበረበት።
አዎ ከጥቂት ሳምንታት በፊት የኢትዮጵያ ሕክምና ማህበር አንድ መግለጫ ሰጥቶ ነበረ በዚሁ በወቅታዊ ጉዳይ ላይ በተመለከተ። በዛ መግለጫው ላይ እንግዲህ ማህበሩ ላለፉት 30 ዓመታትና ከዛም በፊት በኢትዮጵያ የሕክምና ዘርፍና በጤናው ዘርፍ ላይ ያሉ ችግሮችን ስናነሳ ቆይተናል ነው ያላችሁት። አሁንም እንግዲህ ካልተሳሳትኩ በመግለጫው ላይ አሁንም የተነሱት ጥያቄዎች በዛን ጊዜ የነበሩት ጥያቄዎች ናቸው፣ አዲስ አይደለም ነው ያሉት። እና አሁን ምን የተለየ ነገር መጥቶ ነው ከዛን ጊዜ ጥያቄው የአሁኑ ጥያቄ በጣም የጠጠረና እዚህ ደረጃ ለመድረስ ምክንያት የሆነው? እስኪ
የዛሬ 30 ዓመት በሚያነሳበት ጊዜ አንስተናቸው የነበሩት ጥያቄዎች በአብዛኛው የኢኮኖሚ ጥያቄዎች ነበሩ። ምክንያቱም ያኔም ቢሆን የሐኪሙ ደሞዝ በወቅቱ ለኑሮ የማይበቃ መሆኑን፣ በተለይ ደግሞ በ residency ላይ የሚኖሩት ሐኪሞች ቤት መስርተው ትዳር ይዘው ልጆች ያሏቸው በመሆኑና የደሞዝ እድገቱም የቆመ ነገር በመሆኑ ኑሮ ከባድ ስለነበረ ጥያቄው የነበረው በመሰረታዊነት ጥያቄ የነበረው የኢኮኖሚ ጥያቄ ነበረ።
ወደፊት የሄደባቸው ዘርፎች አሉ። በጣም ወደኋላ ደግሞ የተጎተተባቸው ዘርፎችም አሉ። በጤና ስርዓቱ ላይ አንድ የጤና ስርዓት ቢያንስ አራት ነገሮችን ማሟላት አለበት ብለን እናስባለን። ይሄ ከነዚህ ውስጥ አንደኛው የታካሚን የሕክምና ልምድ በጎ ማድረግ ነው። ስለዚህ አንድ ሰው ያ ማለት አንድ ሰው ሕክምና ፈልጎ ሲመጣ የሚፈልገውን ሕክምና በሚያስፈልገው መጠን በበጎ እንክብካቤ አግኝቶ ሄዷል የሚለውን ነው። ይሄ እንግዲህ ያው ፊት ለፊት ስናስቀምጠው በብዙ መስፈርት የተሳካ ነው የኛ የጤና ስርዓት የሚያስብለን አይደለም ያለው። የብዙ ሰዎች የሕክምና ልምድ እንግዲህ ሄደው የመታከም ልምዳቸው በአብዛኛው በጎ አይደለም። በጎ ሐኪም በጎ ሕክምና ቢያጋጥማቸው የመድኃኒት አያገኙ፣ መድኃኒት ቢያገኙ በጎ እንክብካቤ አያገኙ፣ በጎ እንክብካቤና መድኃኒት ቢያገኙ ላብራቶሪ አያገኙ። ይሄ ስለዚህ በተለያየ መልክ የሰው የሕክምና የተጠቃሚው የሕክምና ልምድ መጎሳቆል የበዛው መንገላታት የበዛው ነው። ስለዚህ በዚህ ዘርፍ ስናየው ወደኋላ ሄዷል።
እኔ ልጨምር የምፈልገው ነገር ትልቁ ድክመታችን በጤና system ኡ ላይ ጠያቂ ትውልድ መፍጠር አልቻለም። ጤና መብቴ ነው፣ ጤናዬን በትክክል ሊጠብቅልኝ ይገባል ብሎ እንትን የሚጠይቅ ህዝብ ለመፍጠር አልቻለም። ለዚህ ነው አሁን ሐኪሞቹ የህዝቡን ጥያቄ ይዘው እየተነሱ ያሉት።
ነው ግን
ነው። ምክንያቱም የእኛን ጥያቄ
ምንድነው ጥያቄው? ሐኪሞች አሁን የአንዳንድ መግለጫዎችን እያየው ነበር። በተለያዩ ዩኒቨርሲቲዎች ውስጥ የሚሰሩ ያሉ የተማሪ ሐኪሞች የሚያወጧቸው መግለጫዎች ብዙ መግለጫዎች ናቸው ሰሞኑን እየወጡ ያሉት እና አሁን ወደሱ መጥቷል። እኛ እየጠየቅን ያለነው የጥቅማ ጥቅም ጥያቄ ሳይሆን ድሃው ይታከም እያልን ነው፣ የሕክምና መሳሪያዎች፣ የላቦራቶሪ እቃዎች ይሟሉ እያልን ነው እያሉ ነው። የጥቅማ ጥቅም ጥያቄዎች ግን መሰረታዊ ሆነው ጎልተው እየወጡ መሆኑን ደግሞ የተለያዩ ሐኪሞች የሚናገሩት ነገር ላይ እያየን ነው እና ሁለቱ ነገሮች ህዝቡ ጋር ትንሽ ግርታ ፈጥረዋል። የቱ ነው ጥያቄያቸው?
ምንም ግርታ የሚፈጥር ነገር የለም። የኢትዮጵያ ሕክምና ማህበር እንግዲህ እንደ ማህበር ነው የምናወራው። ዶክተር ዳዊትም በነበረበት ጊዜ ያውቀዋል፣ ስራ አስፈጻሚ በነበረበት ጊዜ እነዚህን ችግሮች አስመልክተን እሺ የሚነሱ ጥያቄዎች ምን ምንድን ናቸው? በትምህርት ጥራት ላይ፣ በአገልግሎት ጥራት ላይ፣ በአገልግሎት አቅርቦት ላይ፣ በሕክምና ቅድም ያልካቸው በሕክምና ግብአቶች አቅርቦት ላይ፣ በሕክምና ስነ ምግባር ላይ፣ በሕክምና ኢንሹራንስ ላይ የዛሬ ዓመት ነው በጽሁፍ ያስገባ ነው እኛ ጥያቄ ያስገባ ነው።
አንድ ነገር ልንገር፣ አሁን ባለው የጤና ድርጅት ዝርዝር ወደ 13,000 የሚሆኑ ህመም አይነቶች አሉ። ወደ 6,000 የሚሆኑ መድኃኒቶች አሉ በዓለም ላይ። ወደ 4,000 የሚሆኑ ደግሞ የህክምና የምትሰራቸው አይነት surgery ምናምን ጨምረ አለ። ስለዚህ የአንድ ሰው አካል 13,000 በ13,000 መንገድ ችግር ውስጥ ሊገባ ይችላል፣ ሊጠቃ ይችላል።
ሊጠቃ ይችላል ማለት ነው።
6,000 መድኃኒት መካከል አስቤ ልሰራ እችላለሁ። ከ4,000 ቴክኒክ መካከል አስቤ ልሰራ እችላለሁ። በዚህ ውስጥ ስህተት አይፈጠርም ሊባል አይችልም። ስህተት ይፈጠራል። ስህተት ሲፈጠርም እንኳን የሚያስፈልገን ነገር አሁን ቅድም ያልኩት ኮሌጅ ቢኖረን ኮሌጁ ገመቺስ ይሄን ስለሰራ አጥፍታል፣ ይሄን የማይጠበቅ ስህተት ነው፣ ይሄኛው ግን የሚጠበቅ ስህተት ነው፣ ለወደፊቱ እንዴት እንደምታደርገው እናስተምር የሚል አሰራር ማድረግ አለብን። ለኛ ማህበረሰብ ግን ስንሳሳት ከክፋት ሳይሆን ከመርዳት ተነስተን የምንሳሳት መሆኑን ተረድቶ በክፉ ሳይሆን አይ በቃ ተሳስተዋል ግን ስህተታቸውን ያርሙ ወደሚል ወደ መደጋገፍ አመለካከት መምጣት ያለበት ይመስለኛል።
መሬት ስጡን፣ መሬት ስጡና 7,000 ጤና ባለሙያዎች ቤት እንገንባላቸው፣ የሚችሉት ይገንባላቸው። Proposal ይዘን ቀርበናል። መኪና ጥሩ ፍቀዱልን እናንተ በረጅም ጊዜ ብድር ባንክ ይስጠን፣ ቁጠባን እናስተምራለን። እሺ ህብረተሰቡ ቁጠባን ይማራል። በዛን የአገር ውስጥ የመኪና እንትንን ኢንዱስትሪን እንዲስፋፋ ያደርገዋል። እሱ ደግሞ ይጠቀምበታል፣ better service ይሰጣል።
የሕክምና ባለሙያዎች በተለይም የ specialization ወይም ደግሞ ልዩ ሙያ ተማሪዎችና የ intern ሐኪሞች መሰረታዊ ጥያቄያቸው ምንድን ነው? እስኪ ከዚህ እንነሳ።
ብዙ ዓመት የፈጀ ጥያቄ ነው። አንድ አባባል አለ፣ ሊያለቅስ የደረሰን ሕፃን ወይፈን ረገጠ ይባላል እና ሊያለቅስ የደረሰን system ችግሮች ነው ሁኔታዎች የቀሰቀሱት እንጂ በአንድ የተነሳ አይደለም። ያ ምን አድርጎታል እንግዲህ ከተለያዩ አካላት ጥያቄው የ intern ሐኪሞች የተማሪዎች አናሳ የሆኑ ጥያቄዎች ብቻ ያሉበት ነገር ሆኖ እንዲታይ ተሰርቷል እና አብዛኛው ማህበረሰብም በዛ መልኩ እየተረዳ ነው። በዋናነት ግን ጥያቄው በሶስት ነገሮች ላይ ያተኮረ ነው። የመጀመሪያውና ዋነኛው የጤና ስርዓቱ እያስመዘገበ ያለው ውጤት ማስመዝገብ ከሚገባው አንጻር እጅግ ያነሰ ነው ብለን ነው። ይህንንም በተለያዩ መንገዶች ለመግለጽ እሞክራለሁኝ።
ሁለተኛው ነገር በዛው ውስጥ ደግሞ የትምህርት አሰጣጡ ምናልባት ይሄ ወደ resident ኦችና ወደ intern ኦች የሚመጣው ነውና በትምህርት አሰጣጡ ላይም ትላልቅ ክፍተቶች እየታዩ ነው። ይሄ ደግሞ ኋላ ላይ ሄዶ የጤና አሰጣጡ ላይ ትልቅ ችግር የሚያስከትል የሚለው ነው። በሶስተኛ ደረጃ በዚህ ሙያ ውስጥ ያለን እንደመሆናችን መጠን ደግሞ የግል የሆኑ ጥያቄዎች አሉን፣ ከጥቅማ ጥቅም፣ ከደሞዝ፣ ከሌሎች ከሌሎች ጉዳዮች፣ ከስራ ሁኔታዎችም አንጻር ማለት ነው።
ተመሳሳይ ሙያ ተመሳሳይ ክፍያ እንዲሰጠው በሕግ የተቀመጠ ነው። በአንድ batch ተመርቀው የተለያየ የሀገሪቱ ክፍል የሚመደቡ ጠቅላላ ሐኪሞች ግን የተለያየ ክፍያ ነው ያላቸው። አንድ ወጥ አይደለም።
ወጥ አይደለም።
ሁለተኛው ነገር የዩኒቨርሲቲ ሆስፒታል ውስጥ የሚሰራ አንድ ሐኪምና ጠቅላላ ሆስፒታል ውስጥ የሚሰራ ሌላ ሐኪምም እኩል የትምህርት ዝግጅት ኖሮት ክፍያው የተለያየ ነው። አሁን ይሄ ጥያቄ ያስነሳል። የአከፋፈል ስርዓት ወጥነት አለመኖር ብለን የሚይዘው ነው።
አንደኛው ጥያቄ። እሺ፣
ሁለተኛው ቅድም ያነሳሁት የ cost sharing ነው። Cost sharing በተለይ ጠቅላላ ሐኪሞች ላይ ሲደረግ የነበረው ነገር ለዘመናት ብሶትን ጨምሮ ጨምሮ
የ450 ሺህ ብር ነው፣ 427 ሺህ።
427 ሺህ ብር እሱ ማለት ነው። እና ከ cost sharing ወይም ደግሞ ወጪ መጋራት ህጉ ውጪ በአንድ ደብዳቤ ተሽሮ ተግባራዊ ሲደረግ የነበረ ነገር ነው።
80 ስንት ነበር መሆን የነበረበት? 80
በየዩኒቨርሲቲው ይለያያል እንዳስቀመጡት በየሴሚስተሩ እንዳስቀመጡት ብር ግን ከ38 ሺህ እስከ 42 ሺህ ባለው ውስጥ ይሆናል።
ሐኪሞቻችን ልብስ መቀየር እስኪያቅታቸው፣ ጋውን ማጠብ እንግዲህ imagine ትልቅ issue ሆኖ እንትን እስከሚል ድረስ በጣም መኖር አቅቷቸዋል። ብዙ ጓደኞቻችን ቤተሰቦቻቸው ጋር መሄድ እያፈሩ አይሄዱም ለበዓልም ሆነ፣ ምክንያቱም ቤተሰብ expect የሚያደርገው በጣም ብዙ ነገር ነው። ሐኪም ተብሎ already በ society ያችን ውስጥ የተገነባ ነገር ስላለ፣ ስለዚህ ይህ survival ሰው አንድ ሐኪም መብላት ካልቻለ፣ ቤተሰብ መስርቶ ቤተሰብ ማስተዳደር ካልቻለ መማሩ ምንድን ነው የሚጠቅመው? አሁን ልክ ቅድም ዶክተር ደመላሽ እንዳለው ይሄ ልጅ በቃ ከ high school ጎበዝ ተብሎ ምናልባት ከክልሉ ተሸልሞ ምናምን የመጣ አብዛኛው ሐኪም እና ተምሮ ተምሮ መጨረሻው እንዲሆኑ፣ ሌላው ግን በሌላ መንገድ ሄዶ የተሻለ ነገር ሲሆን ምን ይሰማዋል? ይህ ብቻ አይደለም፣ መኖር እያቃተው የሚሰጠው service ግን ከአቅሙ በላይ የሆነ service ነው። መንግስት የጤና ጥበቃ ማቅረብ ባልቻላቸው መሳሪያዎችና ሕክምና ግብአቶች በሚፈጠሩ ችግሮች መጀመሪያ ግንባር ቀደም ሆኖ ተጠቂው ሐኪሙ ነው።
ችግር ሊፈጥሩ የሚችሉ አካሄዶች አሉ። እነሱን እየጠበቁ እንዴት ነው ለውጥ ሊያመጣ የህዝቤን የጤና ችግር ሊፈታ ወደሚችል ነገር ላመጣው የምችለው ነው።
ጥያቄው እንደ መልካም አጋጣሚና መነሳሳቱንም በወጣቱ ዘንድ ያለውን መነሳሳትም እንደ ለውጥና ዘርፉን ለማጠናከር እንደተወሰደ እርምጃ ተደርጎ በመንግስት ይቆጠር ነው፣ እንደ ተቃውሞ እንዳይቆጠር ነው የምትለኝ?
እንደ ጥሩ አጋጣሚ ተቃውሞ አይደለም።
እንደሱ እንዳይቆጠር ነው።
አሁን አዎ ተቃውሞ ከሆነ አካሄዱ defense ነው የሚሆነው እና እንደ አጋጣሚ ቢቆጠር እና የመጨረሻ ጎላችንን እንዲያውም ምንድነው እኔ በግሌ የማስበው የኢትዮጵያ ሀብታሞችና የኢትዮጵያ ባለስልጣኖች በሀገራቸው መታከም የሚፈልጉበት የጤና ስርዓት እንዲመሰረት ጎል አስቀምጠው መንቀሳቀስ አለባቸው።
እሺ፣ ገብቶኛል፣ እሱ ገብቶኛል።
ምክንያቱም በትንሽ በትልቁ ውጭ እየሄደ የሚታከም ባለስልጣን ካለን፣ ሀብታሙ ውጭ እየሄደ የሚታከም ከሆነ፣ መካከለኛ ገቢ ያለው ሰው በግል ሆስፒታሎች ላይ ገንዘቡን ጨርሶ መጨረሻ ላይ ወደ መንግስት የሚሄድ ከሆነ መጨረሻ ላይ የሚቀረው ማን ነው? ድሃ ህብረተሰብ ነው። የእኛ ቤተሰቦች ናቸው፣ አርሶ አደሩ ነው። ስለዚህ እሱም ያ እድል ያስፈልገዋል። ስለዚህ ጉዳዩን በሚያዩበት ሰዓት እኛ ራሳችን እዚሁ መታከም አለብን ብለው ማሰብ በሚችሉበት ደረጃ ላይ system ኡ ጥራት እንዲኖረው ማድረግ ተስፋ አድርገው ቢሰሩ መልካም ነው ብዬ
የህግ በላይነት በጽንሰ ሀሳብ ደረጃ እንደው ትርጉሙ ምን ማለት ነው?
ለአንድ ሰከንድ አሁን መንግስት የለም ብለን ብናስብ፣ መንግስት የሌለበት ህይወት ማሰብ ብንፈቅድ ምንድን ነው የሚሆነው የሰው ልጅ ህይወት ብለው ፈላስፎች ጠይቀዋል ከዚህ በፊት። እና የሰጡት መልስ ምንድን ነው? መንግስት በሌለበት ህይወት ሰው እርስ በርሱ ይተላለቃል ነው። ስለዚህ ሰው እርስ በርሱ ሲተላለቅ ደግሞ የተፈጥሮ ህግን ይጥሳል ማለት ራስን በህይወት የማቆየት ህግ ነው የመጀመሪያው ህግ ተብሎ የሚታሰበው በአንዳንድ ፈላስፎች። እና ሰው ህይወቱን ለማቆየት የሚችለው እንዴት አድርጎ ነው የሚለው ጥያቄ ነው እንግዲህ መንግስት ያስፈልገዋል የሚል ነገር የመጣ። አሁን መንግስት እንደሚያስፈልግ ይስማሙና almost ብዙ ፈላስፎች የሚለያዩት ምን አይነት መንግስት የሚለው ላይ ነው። እና አንዳንዶች ምንድን ነው የሚሉት? ይሄ ህዝብ የሰው ልጅ ሲባል በጣም ስስታም ስለሆነ፣ በተፈጥሮ በጣም ኃይለኛ ተደባዳቢ፣ ጸብ የሚወድ ስለሆነ በጉልበት ነው መገዛት ያለበት እና የሚመጣው መንግስት ህዝቡን ጨፍጭፎ ገዝቶ ህይወትን ብቻ የሚያረጋግጥ፣ ውሎ እንዲያድር ብቻ የሚያደርግ መንግስት ነው የሚያስፈልገው ብለው እንደ መፍትሄ ያቀርባሉ። እና እሱ አንድ አይነት መንግስት ነው። ሌላው ደግሞ የለም፣ ህዝብ ምንም እንኳን ችግር ውስጥ ሊገባ የሚችል ፍጡር ቢሆንም ምክንያታዊ ነው። ምክንያታዊ ስለሆነ ምክንያታዊነቱ promote የሚያደርግ መንግስት ማቋቋም ይችላል እና ራሱ ህዝቡ የራሱ መንግስት መሆን ይችላል። የግድ ጨፍጫፊ ወይም ገዢ አያስፈልገውም። ራሱ በራሱ መግዛት ይችላል ነው። እንግዲህ እነዚህ ናቸው ሁለቱ ፍልስፍናዎች።
እኛ ሀገር ስርዓቶቻችን ጉድለት ነበራቸው ከቀድሞ ጀምሮ ሳይሟሉ ቆይተዋል። አሁንም ያልተሟሉ አሉ። ግን የተሟሉት እንኳ ያሉትም አንደኛ ተፈጻሚነታቸው አጠራጣሪ ነው ብዙ ጊዜ እና እንደገና ደግሞ ስራ ላይ በሚውሉ ወይም ተፈጻሚ በሚሆኑበት ጊዜ ፍትሐዊ በሆነ መንገድ ሁሉንም ማለት መንግስትንም ጨምሮ በሁሉም ላይ በኩል የሚፈጸሙ ሳይሆኑ በመቅረታቸው ጥርጣሬንና ቂምን እየወለዱ ሄደዋል። አሁን ያለብን ችግር ግን በቅርቡ ያለብን ችግር እነኚህ ዋና ዋና የሆኑት ማለትም ቅድም ወንድሜ እንዳለው የሰውን ሕይወት ውሎ መግባቱን፣ የልጆቹን ውሎ መግባት፣ ጥሮ ግሮ ያፈራውን ንብረት ሳይዘረፍ ወይም ሳይቃጠል ሲመለስ ከስራው ማግኘቱ፣ እንደዚህ ያሉ መሰረታዊ የሚባሉ ነገሮች ከህይወት ጋር የተያያዙ እነኚህ እንኳ ሊረጋገጡ ያልቻሉበት ሁኔታ ተፈጠረ።
መሰረታዊ
አሁን እንደምናውቀው ወደ 3 ሚሊዮን ይባላል። እንግዲህ ስንቱ እንደተመለሰ እንዳልተመለሰ በትክክል ለመናገር አልችልም። ግን 3 ሚሊዮን ያህል የኢትዮጵያ ህዝቦች ተፈናቅለዋል፣ ከመኖሪያ ቀያቸው ወጥተዋል። የፕላስቲክ ድንኳን እና ጭቃ ውስጥ ከነ ልጆቻቸው ተቀምጠዋል፣ ተኮራምተዋል።
በቅርቡ ጠቅላይ ሚኒስትር አብይ ራሳቸው ምንድን ነው የሚሉት? ለምንድን ነው የህግ የበላይነት የማይከበረው ተብለው ሲጠየቁ እኛ እኮ ሰው ታፍኖ ስለነበረ ትንሽ ጊዜ እንስጠው ብለን ነው፣ ሆደ ሰፊ ለመሆን ብለን ነው። ይኸውልህ ህግ ሁለት ነገር ነው የሚያዘው። መንግስት እንዲያደርገው የሚያስገድደው ነገር አለ። መንግስት እንዳያደርግ የሚከለክለው ነገር ደግሞ አለ። ወንጀል ከተፈጠረ መንግስት ወንጀሉን ተከታትሎ የማጣራትና ፍርድ ቤት ወስዶ የማስቀጣት ግዴታ አለበት። ወንጀል ተፈጥሮ መንግስት አይ እስቲ ሆደ ባሻ ወይም ሆደ ሰፊ ልሁን ብሎ ወንጀል እየተፈጠረ አይቶ እንዳላየ የመሆን ስልጣን የለውም።
መብቱ ነው ወይ የሚልም ጥያቄ አነሳለሁ።
Exactly። መንግስት ማድረግ የሚገባው ነገር አለ፣ ማድረግ የማይገባውም ነገር አለ። So ጠቅላይ ሚኒስትር አብይ አይ ህዝቡ ሆደ ሰፊ መሆን ፈልገን ነው ማለት ህጉን ignore አድርገነዋል ማለት ነው። ሆደ ሰፊ የመሆን ስልጣን የላቸውም። በግልጽ እንዲነገር የምፈልገው ይሄ ነው። መንግስት ሆደ ሰፊ የመሆን ስልጣን የለውም። የመንግስት ስልጣን በህገ መንግስቱ በግልጽ ተቀምጠዋል። እዛ ህገ መንግስቱ ከተቀመጠው ስልጣን ውጪ ስልጣን የለውም መንግስት። የኢትዮጵያ ህግ እንደዚህ ነው። በግልጽ ያልተሰጠ ስልጣን አልተሰጠም ነው። ስለዚህ ሰው እየሞተ እየታየ፣ ልክ ዶክተር እንዳሉት በሚሊዮን የሚቆጠር ህዝብ እየተፈናቀለ ያ ሁሉ መከራ እየደረሰ መንግስት አይ እኛ እኮ ህዝቡ ይውጣለት ብለን ነው ተብሎ እንደሱ አይነት መልስ መስጠት መጀመሪያ ህገወጥ መልስ ነው። ሁለተኛ ደግሞ ችግሩን address አያደርግም።
ስለዚህ rule of law የሚለው እሳቤ ምንም እንኳን የተቀዳበት የመጣበት ምንጩ ከምዕራቡ ዓለም ፍልስፍናና ከዲሞክራሲ፣ ከሰብአዊ መብት፣ ከግለሰብ ነጻነት ጋር ግንኙነት ቢኖረውም ነገር ግን የመንግስት ስልጣን በህግ ላይ ብቻ መመርኮዝ የለበትም። መንግስት የግብረ ገብ መርሆችንም መከተል አለበት የሚል ድምዳሜ ላይ እንድንደርስ ያደርገናል። መንግስት ህግን ተጠቅሞ ስርዓትም የሚያስከብረው፣ ዜጎችንም ደግሞ የተለያዩ ቅጣቶችን ወይም ደግሞ የተለያዩ መርሆችን ተጠቅሞ ለመዳኘት የሚሞክረው ለመሪው ስልጣን ወይም ደግሞ ያለውን የመንግስት ስልጣን ጥማት ለማሳካት አይደለም። ሁሉም ነገር መመርኮዝ ያለበት ምንድን ነው? በአጠቃላይ እንዴት አድርገን ነው የተሻለ ስርዓትና የተሻለ ሀገር መገንባት የምንችለው የሚል መርህ ነው።
የአዲስ አበባ ከተማ ፖሊስ ከባድ ወንጀሎች ብሎ የሚገልጻቸው አደገኛ ወንጀሎች እየተስፋፉ መምጣታቸው በስፋት እየተነገረ ነው። እንደውም በአንዳንድ ሰዎች ዘንድ ከተማዋ በወንጀል ተጥለቅልቃለች እየተባለ ነው።
ከተማው በወንጀል ተጥለቅልቋል የሚለውን ቃል መውሰድ ትንሽ አስቸጋሪ ሊሆን ይችላል። ወንጀሎች ከተማው ላይ ያሉ የሚለው ግን ትክክልም ነው፣ ተገቢ ነው።
መላው ፖሊስ አባላት የአዲስ አበባ ፖሊስ አባላት 24 ሰዓት ስራ ላይ ናቸው። 24 ሰዓት እየሰሩ ነው። ያም ስለሆነ ነው መጀመሪያ በ data የምንጠቅሳቸው የተደራጁ ወንጀለኞች ከነ መኪናቸው የሚይዙ፣ በእግር እየተጓዘ ከነ መኪናቸው ተቆጣጥሮ ወደ ህግ እያቀረበ ያለው። ስለዚህ ይሄ የእምነት መላላት የምንለው የመጀመሪያው ስናንቀሳቅሰው የነበረውን አደረጃጀት አጠናክረን ባለመቀጠላችን፣ የወንጀሉ ቁጥርም ሲጨምር ከህዝብ ጋር የነበረው የአደረጃጀት ሁኔታም በመላላቱ ምክንያት የተፈጠረው ክፍተት ነው። ይሄ ያንን እምነት መሸርሸርን ያመጣ እሱ መልሰ ለማምጣት አሁን ከህዝብ ጋር አጠቃላይ የ9 ወር ሪፖርት አቅርበነዋል። እስከ ቀጠናው ድረስ ያሉ ችግሮችን ከህዝብ ጋር አይተነዋል። የእኛን ድክመት አይተነዋል። ህዝቡ ላይ አካባቢ የተፈጠረው የመዘግየት የግንኙነት ጉዳይም አይተነዋል። መልሰን ለማስተሳሰር እየሞከርን ነው።
እነዚህ አራት ቡድን እና 129 ተጠርጣሪዎች ከነዛ መካከል 49ኙ ከፌዴራል ማረሚያ ቤት ታርሟል ተብለው የወጡ ተመልሶ በወንጀል ድርጊት የተሳተፉ መሆኑን አረጋግጠናል። እነዚህ 29 ቡድኖች በጦር መሳሪያ እየተደገፈ ዘረፋ ሲፈጽሙ የነበሩ ናቸው። 129ኙ በጦር መሳሪያ የተደገፈ ዘረፋ ሲፈጽሙ የነበሩ፣ 49ኙ መካከል ከግማሽ በላዩ ራሳቸው መሳሪያ ያላቸው፣ ሽጉጥ ያላቸው፣ ከፖሊስም ጭምር ጋር ሲታኮሱ የተያዙ ጭምር ናቸው።
የተታኮሱ ከባድ ወንጀል ከተማ ውስጥ የፈጸሙት ናቸው።
በጣም ከባድ ወንጀል። እነዚህ ሰዎቹ ለምሳሌ ምንድን ነው ብለን record ኣቸውን ጭምር ለማወቅ ስንሞክር አንደኛው በጣም ከፍተኛ ቁጥር ያለው 16 ጊዜ በወንጀል የተጠረጠረ ነው።
ህዝባችንም እንዲያግዘን የምንፈልገው ነገር፣ እያገዘ ያለን ነገር፣ እነዚህ ነገ የማይጠቅሙ፣ ለትውልድም ጥሩ ያልሆኑ፣ መጤ የሆኑ ግን ለወንጀል መንስኤ የሚሆኑ ነገሮች ላይ የጠነከረ አቋም እንዲኖረው ነው። ማታ በዛ ኦፕሬሽን በሚደረግበት ጊዜ ሌሊት ኦፕሬሽን አድርገናል። ሌሊት ኦፕሬሽን የምናደርገው የህግ ፍቃድ አግኝተን ነው። ስለዚህ ኦፕሬሽኑ ሌሊት የሚደረግ ከሆነ ተጠቃሚ ሳያውቅ የመጣ ወይም ስህተት መሆኑን የተረዳ ወይም እያወቀ የመጣ ሰው ካለ በሰላማዊ መንገድ ይቆይና ጠዋት ደግሞ ልክ አለመሆኑን በሚገባን ያክል ነግረን እንሸኘዋለን።
በክለቦች ውስጥ፣ በራቁት ጭፈራ ቤቶች ውስጥ የሚገኙ ሰዎችን በእንደዚህ አይነት ሁኔታ ነው የሆነ ቦታ ታቆዩቸውና ማግስቱ ትለቋቸዋላችሁ።
አዎ፣ ትልልቅ ቦታዎች ነው።
ያ ነው ጥያቄ እያስነሳ ያለው። እኛ ምን አደረግንና እያሉ
አዎ። ስለዚህ ምንድን ነው፣ ዜጎቻችን አገዝን እንጂ አላሰርናቸውም፣ ሰብአዊ መብታቸውን አልነካንም። አንዳንድ ጊዜ በአብዛኛው የሚጠቀሙት ወጣቶች ስለሆኑ መዝናናትን ፈልገውት ሊሆን ይችላል። መዝናናትን በዛ moment አቁመን ሊሆን ይችላል። ግን ያደረግነው ነገሮ ለምሳሌ አንድ ቤት ሰው በሚፈተሽበት ጊዜ ሽጉጥ ታጥቋል። የጠጣና የሰከረ ሰው ያን መሳሪያ እንዴት አድርጎ ሊጠቀመው እንደሚችል እንግዲህ ሁላችንም መገመት አለብን።
የሲዳማ ዞን የክልልነት ጥያቄ ተቀባይነት አግኝቶ ምርጫ ቦርድ በቀጣዮቹ 5 ወራት ውስጥ ህዝበ ውሳኔ ለማደራጀት አስፈላጊ ናቸው ያላቸውን ቅድመ ሁኔታዎች በመግለጫው ማስታወቁ ይታወሳል። ከዚህ ጋር በተያያዘ የወላይታን ዞንም ጥያቄውን ካቀረበ ረጅም ጊዜ የሆነው መሆኑን በመግለጽ የክልልነት ጥያቄው ምላሽ ሊያገኝለት እንደሚገባ በአጽንኦት አሳስቧል።
አሁን ያለው ግንኙነት ግን በወላይታና በሲዳማ መካከል መሰረታዊ ችግር የሚፈጥር ነገር አይደለም። ሲዳማ ክልል መሆኑን እኛ እንደግፋለን። ምክንያቱም ይገባቸዋል። ሕጉ እስካልከለከላቸው ድረስ ሊከለከሉ አይገባም ብለን በተለያዩ መድረኮችም በተለያዩ ሚዲያዎችም ስንናገር ነው የነበርነው። ወላይታ ደግሞ አዲስ ነገር ይደረግልን፣ አዲስ አደረጃጀት ይፈጠርልን ሳይሆን የነበረና ያለ አግባብ የተነጠቀው የክልልነት ደረጃ ይመለስልኝ። አሁን ያለው አደረጃጀት ለእኛ የተረፈን ነገር ቢኖር ስር የሰደደ ድህነት፣ ህዝቡን መሸከም ከሚችለው በላይ ከፍተኛ የስራ አጥነት አደጋ ውስጥ እንድንገባ ነው የተደረገው።
ህዝባዊ ጥያቄ ላይ የፖለቲካ ፓርቲ ውሳኔ ሊሰጥ አይችልም። መከልከልም መስጠትም አይችልም። አጠቃላይ ህገ መንግስቱ መከበር አለመከበሩን፣ ሂደቱ በህገ መንግስቱ መሰረት መፈጸም አለመፈጸሙን መከታተል ነው፣ ግብአት መስጠት ነው። ከዛ ያለፈ ሚና ህገ መንግስቱ የሰጠው የፖለቲካ ኃይል የለም። ይሄን በሚጣረስ መልኩ ግን የወላይታ ህዝብ በሙሉ ይደግፋል የሲዳማን ህዝብ የክልልነት ጥያቄ። ይሄ የሲዳማ ህዝብ ወጣቶች፣ ፖለቲከኞች ሁሉ ሊገነዘቡት ይገባል። በምንም አይነት መልኩ በህዝብ ደረጃ የሲዳማ ልማት፣ የሲዳማ እድገት፣ የሲዳማ ለውጥ ለወላይታ እድል ነው እንጂ አደጋ አይደለም። ምክንያቱም የተሳሰሩ በታሪክ፣ በንግድ፣ በተለያዩ ነገሮች አብሮ የሚውሉ፣ እንደውም ከአንድ ቤት ብዙ ሰው የተጋባበት ሁሉ አጋጣሚ ያለበት ጥልቅ የሆነ ትስስር ያለው ህዝብ ነው።
የወላይታ ህዝብ፣ የወላይታ ተወካዮች፣ የወላይታ ወጣቶች በማናቸውም አግባብ ለራሳቸው እየሞቱና እየተፈናቀሉ ነው መብታቸውን የሚጠይቁት እንጂ አንድም ሰው በማንነቱ በብሔሩ ምክንያት አፈናቅለው እየገደሉ እያፈናቀሉ እየዘረፉ አይደለም የመጡት።
ከአሁን በፊትም የታየ ነገር የለም፣
በፍጹም አልታየም። ለወደፊቱም ደግሞ አንደኛ ለዘመናት የዳበረ አብሮ የመኖር ባህል አለን። በወላይታ ጭማ የሚባል ታላቅ የማክበር፣ በሽማግሌ የመገዛት፣ አብሮ የመኖር የመቻቻል ባህላችን ለዘመናት የጠነከረና እዛው የሚኖሩ የሌላ ብሔር ተወላጅ ሰዎች even እነሱ አሁን በብሔራቸው ወላይታ አይደሉም ብሎ መውሰድ በጣም ከባድ ነው በራሱ።
ህዝቡ በቁጥሩ ልክ ተገቢውን በጀት እያገኘ አይደለም።
በፌዴራል መንግስት ውስጥ ተገቢ የስልጣን ውክልና የለንም እያሉ
ተገቢ የስልጣን ውክልና የለንም። ትክክለኛ የበጀት የህዝቡን ቁጥርና የኑሮን ሁኔታ የመልማት ፍላጎት፣ ቁጥር ብቻ ሳይሆን የመልማት ፍላጎት፣ ምክንያቱም ለረዥም ዘመናት ከዛ ወደዚህ ወደዚህ እየተባለ እየተላጋ ወደ ተለያዩ አካባቢዎች እየተሰደደ የኖረ ህዝብ ነው፣ ተገፍቷል። ስለዚህ የመልማት ፍላጎቱም ከሌላው ምናልባት ባልተናነሰ መልኩ የተገፋ መሆኑ ሊታወቅ ይገባልና ይሄ መብትም ከክልል አደረጃጀት በኋላ በፌዴራል መንግስት ሊመለሱ የሚገባ ነው። ሌሎች የኢኮኖሚ ጥያቄዎች አሉ። የኢትዮጵያ የፌዴራል መንግስት በጀት እና ይሄ የ infrastructure የምንለው መሰረተ ልማት በፍትሃዊ በሆነ መንገድ እየተደለደለ አይደለም።
እርዳታ እንዲደረግልን አይደለም የምንፈልገው። በህገ መንግስቱ የተቀመጡ የብሔር ብሔረሰቦች መብቶች ያለመሸራረፍ ይከበሩ ነው። ከነኛ ውስጥ የመጀመሪያው የክልሉ ምክር ቤት ወቅቱን ጠብቆ ይወያይልን፣ ህጋዊ አጀንዳችንን number one አጀንዳው አድርጎ ይቅረጽልን፣ የምክር ቤቱ አባላት ይወያዩበት። ቀጥሎ ያለው ጉዳይ ማንም በችሮታ የሚሰጠው ሳይሆን በህግ አግባብ ህዝቡና የፌዴራል መንግስቱ በሚፈጥሩት ቀጥተኛ ግንኙነት መብታቸውን ታግሎ የሚያስከብሩት ነው የሚሆነው። አሁን ማነቆ የሆነው መሰረታዊ እንቅፋት የሆነው ነገር የክልሉ ምክር ቤት አለመሰብሰብና የወላይታን ህዝብ የክልልነት ጥያቄ እንደ አጀንዳ ለማቅረብ ፈቃደኛ አለመሆን ችግር ነው። ይሄ ችግር ይፈታልን። በሌሎች ጉዳዮች ላይ ያለውን ነገር በሂደት አብረን የምናየው።
እንደሚታወቀው ከ1983 ዓመተ ምህረት አካባቢ የመንግስት ለውጥ ሲመጣ በወቅቱ የነበረው በሽግግር ወቅት ቻርተር አዋጅ 719/84 ላይ ኢትዮጵያ በ14 ክልሎች ነበር ተከፍላ የነበረው። ይህን ሁላችንም እናስታውሳለን። ይሄ በአዋጅ ተዋቅረው የነበሩት 14 ክልሎች ውስጥ እንግዲህ የደቡብ ክልል ከክልል 7 እስከ 11 የነበሩትን ክልሎች የያዘ ነበር። 56 ብሔር ብሔረሰቦች ያሉት ክልል ነው። ከዛ በኋላ 1987 ዓመተ ምህረት የኢትዮጵያ የፌዴራላዊት ኢትዮጵያ ህገ መንግስት ሲጸድቅ የኢትዮጵያ ፌዴሬሽን አወቃቀር ወደ 9 ክልሎች ወረደና ደቡብ አሁን ቅድም የጠቀስኳቸውን ክልሎች ጨምሮ በአንድ ታጥፎ ወይም ብዙዎቹ ቅድም እንዳሉት መግቢያ ላይ በአንድ ተጨፍልቆ አንድ ክልል እንዲሆን ተደርጓል። ከዚህ መነሻነት 87 ዓመተ ምህረት ይህ በህገ መንግስቱ ሲደነገግ ከዛ በኋላ ብዙ ጥያቄዎች ሲነሱ አልተስተዋሉም። የክልል እንሆን ጥያቄዎች ምናልባት ውስጥ ለውስጥ ሲብላሉ ኖሮ እንደሆነ እርግጠኛ አይደለሁም። እነዚህ ጥያቄዎች በስፋት አሁን እየተነሱና እየተሰሙ ያሉት በአሁኑ ወቅት ነውና ከዛ አኳያ የእነዚህ ጥያቄዎች መነሳትና በተከታታይ መቅረባቸው በተለይ ካለፈው አንድ ዓመት ወዲህ የጥያቄዎቹ መበራከት ጉዳይ ምንድን ነው? ለምንስ ከዚህ በፊት አልተጠየቁም?
መነሻ ምክንያቶች ተብሎ የሚወሰዱት ከነዚህ መነሻ ምክንያቶች ውስጥ አንዱ የምንወስድ ታሪካዊ ምክንያት ነው። አሁን ባለንበት ነባራዊ ሁኔታ ግን ፖለቲካዊም ኢኮኖሚያዊም social የሚነሱ ምክንያቶች አሉ። Politically በጣም በ boldly ልናነሳ የምንችለው ከውክልና ጋር ተያይዞ የሚነሱ ጉዳዮችን ማንሳት እንችላለን። ሌሎች ደግሞ ከኢኮኖሚ አንጻር እንደ ደቡብ አሁን ባለበት ነባራዊ ሁኔታ ስናነሳ አንደኛ ፍትሃዊ የሆነ የሀብት ክፍፍልን ከዚሁ ጋር አያይዘን ማንሳት እንችላለን። የልማት ተጠቃሚነትን፣ socially ደግሞ በተለያዩ የማህበረሰቡ ክፍሎች የሚነሱ የስራ አጥነት ችግሮችን ለመቅረፍ የሚነሱ ጉዳዮች ላይ ያለውን ቡራቡሬ አፈጻጸም ነው። አሁን እያንዳንዱ አካባቢ ላይ ቅድም እንደተነሳው ከ56 ብሔር ብሔረሰብ በላይ የሚኖርበት ክልል ውስጥ ተመሳሳይ ፍላጎት ተመሳሳይ ችግር አይደለም በየአካባቢው የሚነሳው፣ ተመሳሳይ demand ም ላይሆን ይችላል። ግን እንደ ክልል ተመሳሳይ ምላሽ ነው የሚመለሰው።
መልእክትም ማስተላለፍ የምፈልገው ለማን ነው? ለደኢህዴን ነው። ደኢህዴን ለክልሉም ለሀገሪቱም ሰላማዊ አየር እንዲፈጠር የራሱ ሚና መጫወት አለበት ብዬ አስባለሁ።
ማፈንን፣ እንደዚህ አታውራ፣ እኔ በፈለግኩበት መንገድ ብቻ ነው መወሰን የምችለው የሚለውን ፍልስፍና መቀየር መቻል ያለበት ይመስለኛል። ለሀገር ለሕዝብ ማሰብን መጀመር፣ የለውጥ ደጋፊ ነን፣ ለውጡን በጋራ ያመጣ ነው እኛ ነን ብሎ የሚያስብ ከሆነ ደኢህዴን ከላይ የሚመራው የሀገሪቱን ቁንጮ የያዙ ሰዎችም ስራቸው እንዳይሰሩ የእግር እሳት መሆን ያለበት አይመስለኝም። ስለዚህ የህዝብ ድምፅ መደመጥ መቻል አለበት logical በሆነ መንገድ።
ይሻሻል ይሻሻል እንላለን። ምን ላይ ለመድረስ ነው የምናሻሽለው? ምን አስበን ነው? ኢትዮጵያ ምን አይነት መዋቅር እንዲኖራት አስበናል? ምንድን ነው ያቀድነው? ምን አቀድን? Action plan ኣችን ምንድን ነው? ፕሮግራማችን ምንድን ነው? አሁን የወደፊቷ የኢትዮጵያ እጣ ፋንታ ምንድን ነው ብለን አቅደናል። ያን አቅደን ያቺ መዳረሻ ስንወስንና መዳረሻችንን ስንወስን መነሻችን ስለምናውቀው then the shortest way መምረጥ እንችላለን። የማያለፋ፣ ገንዘብ የማያስወጣ፣ economically safe የሆነ፣ ህይወት የማይጠፋበት፣ ለሁሉም ህዝቦች አንደኛው ብሔረሰብ አንደኛው ጫማ ውስጥ፣ አንደኛው ሌላኛው ጫማ ውስጥ የሆነበት፣ inclusive የሆነ፣ reality የሆነ፣ ተግባራዊ ነባራዊ ሁኔታን ያካተተ፣ የኢትዮጵያ ነባራዊ ሁኔታ ያካተተ፣ የኢትዮጵያን ያለፈውን ታሪክ መሰረት ያደረገ፣ የህዝቦችን የእኩልነት ጥያቄዎችን ያካተተ መፍትሄ እንዲሰጥ ካሁኑ የተጀመረ ነገር የለም። ምን ላይ ተደርሷል? ይሄ ለህዝብ ይፋ መሆን አለበት።
ጠቅላላ የኢትዮጵያ ማህበረሰብ ነው መልእክት ማስተላለፍ የምፈልገው። ኢትዮጵያን የማፍረስ ኢትዮጵያን የማጥፋት ሳይሆን በጋራ ለምተን በጋራ ተለውጠን ጠንካራ ኢትዮጵያ እንገንባ የሚል ጥያቄ ስለሆነ የዚህን ማህበረሰብ pain ከግንዛቤ ውስጥ በማስገባት ከማህበረሰቡ ጎን እንዲቆም እንጂ ሀገር አፍራሽ አጀንዳ አድርገው እንዲያዩት አልፈልግም። ከዛ ባለፈ ህገ መንግስት አሁን እየመራን ያለ ነው የህጎች በላይ ህግ ህገ መንግስት እስከሆነ ድረስ ህገ መንግስቱን የሚመለከተው አካል እንዲያከብርና ለዚህ የማህበረሰቡ ጥያቄ ተገቢ ምላሽ እንዲሰጥ ጥሪዬን አስተላልፋለሁ።
33 የፖለቲካ ፓርቲዎች በቅርቡ ውይይት ቀርቦ የነበረውን ረቂቅ አዋጅ ላይ ያሉትን አንቀጾች የማያሰሩ ናቸው፣ ባሰብነው መልክ የመጣ አይደለም፣ በውይይታችን ላይ የተመሰረቱ አይደሉም የሚል ቅሬታ በማቅረብ መግለጫ ሰጥታችኋል። ከዛም አልፎ በምክር ቤት በተደረገው ውይይት ወቅትም መግባባት ላይ መድረስ ባለመቻሉ ስብሰባውን አቋርጣችሁ ወጥታችኋል።
ወደ ከ7 እስከ 9 የሚሆኑ ዋና ዋና አጀንዳዎች ተብሎ በዛ ስር ደግሞ ዝርዝር አጀንዳዎች እስከ 29 ወይም 30 የሚደርሱ አጀንዳዎች ከተቀመጡት ውስጥ አንዱ ምርጫ ስርዓቱን በሚመለከት ነው። የምርጫ ስርዓቱን የሚመለከት አጀንዳ ነበረ። እሱ አጀንዳ ለውይይትም አልቀረበም፣ አልተወያየንበትም፣ ፓርቲዎች አልተወያዩበትም። ሳይወያዩ ነው በአቋራጭ ህጉ መጥቶ ሊጸድቅ የደረሰው።
ኢህአዴግ እንዲያውም ይሄ ለውጥ ከመምጣቱ በፊት እሺ ከተስማማሁ ልለውጠው እችላለሁ ያለውን ነገር ነው እኮ አሁን ተቃዋሚው ይለወጥ እንግዳው እያለ ያለው። እና አንዴ እሺ ካለ፣ ሊስማማ ዝግጁነት ካሳየ የማይለወጥበት ምክንያት አይደለም፣ አይነኬ አይደለም። ጠቅላይ ሚኒስትሩ ደግሞ ደጋግመው ምንም የማይነካ ነገር የለም፣ በዚህ ህገ መንግስት ስር ሆነን ህገ መንግስቱ የሚለወጥበትን የሚሻሻልበትን መስራት እንችላለን ብለዋል። እሱ ወንድሜ እንዳለው እና ይሄ ግልጽ መሆን አለበት ለህዝብም። እና እንቅፋት ከሆነ እንቅፋት የሆነውን ነገር ሁሉ መክሮ አይ ይሄን ነገርማ head on እንትን ፊት ለፊት እንጋፈጠው መባል ያለበት ይመስለናል።
አስፈርመን አስገብተናል። ግን ያገኘነው መከራ ይሄ ነው ልልህ አልችልም። በድንጋይ የተደበደብን፣ ይሄ ትልቁ መብራት የሚያክል ድንጋይ ራሳችን ላይ የተወረወረ፣ አባሎቻችን እየታሰሩ፣ እየተደበደቡ፣ እየደሙ፣ አንዱ እጁ የሚሰበር፣ አንዱ ዓይን የሚጠፋ፣ አንዱ ጆሮ የሚቆረጥ እንደዚህ የሆነ ነው እየተካሄደ ያለው። ስለዚህ በዚህ ሁኔታ ላይ መጨመሩ ምንድን ነው ትርጉሙ?
ወደ ህዝቡ እንዳትቀርቡ የሚፈልግ አካል አለ ነው የሚሉኝ ወይስ ህዝቡ ነው ይሄን የሚያደርገው?
ወደ ህዝቡ እንዳንቀርብና ህዝቡ
እከሌ የምትሉት አካል ይኖራል ወይ ማለት አሁን ለዚህ እናንተ ወደዛ አካባቢ አሁን ሁሉም ስጋት አድርጎ የሚያነሳው ቅድም አቶ ሙሳም እንዳነሱት በሰላም ደርሶ መመለስ ይቻላል ወይ ነው። Even የገዢው ፓርቲ አባላት አንዳንድ ቦታ ላይ መሄድ አይችሉም። ይሄ ግልጽ ነው። To the extent of እኮ የምክር ቤት ስብሰባ ሁላ እኮ ገብተው የረበሹበትና ምክር ቤቱ ስብሰባው እንዲያቋርጥ የተደረገበትም የ security ሂደት እንዳለ ሁሉም ሰው ያውቃል። ስለዚህ ገዢው ፓርቲም በራሱ ላይ በህዝቡ የሚደርስበት ነገር አለ። ተቃዋሚ ፓርቲዎችም በገዢው ፓርቲ እህት ድርጅቶች እና ሌሎችም ደጋፊዎች የሚደርስባቸው በደል አለ። ስለዚህ ህዝቡ የቱ ጋር ነው የሚገኘው ነው ጥያቄው። አሁን
ህዝቡማ አፈና ውስጥ የነበረ ህዝብ ነው። አፈና ውስጥ የነበረ ገና ከዛ አፈና ለመውጣት እየሞከረ ነው ያለው።
እየታገለ ነው ያለው። ለዚህ እኛ ፖለቲካ ፓርቲዎች ሁኔታውን ለማመቻቸት ጥረት እያደረግን ነው። ጥረት በምናደርግበት ጊዜ ግን ህዝቡ ወሳኝ እንዳይሆን፣ ለሚፈልገው ፓርቲ፣ ለሚፈልገው አመለካከት፣ ለሚፈልገው ውጤት ድምፅ ሰጪ እንዳይሆን፣ ወሳኝ እንዳይሆን ህዝቡ ማለት ነው። ህዝቡ ወሳኝ እንዳይሆን እንቅፋት እየተፈጠረ ነው ያለው።
እንወያይ ነው ያልነው። የማናውቀውና ያልተወያየንበት ህግ ውስጥ ታጭቆ ተሸጉጦ ስለገባበት እኛ እንወያይ የሚል ጥያቄ አቅርበንበታል። ስለዚህ ይሄ ጉዳይ ገና በእኛ እምነት የውይይት ጊዜ ይጠይቃል።
ወደ ተሻለች ኢትዮጵያ ሊያሻግርን የሚችል positively exploit አድርገን ከተጠቀምን፣ የመናበብ ባህሪያችንን ደግሞ ካጎለበትን የተሻለ ነገር ልናመጣበት የምንችል ጅምር ነውና ይሄ በዚሁ መቀጠል አለበት ብዬ አስባለሁ።
ይህ ለውጥ የምንለው ከሆነ ወይም ደግሞ ሪፎርም እንበለው ከ2010 በኋላ ባለው ጊዜ ውስጥ በኢትዮጵያ ውስጥ ያለው የኢትዮጵያ ሚዲያ እንዴት እየሰራ ነው? ለውጡስ ለዚህ የኢትዮጵያ ሚዲያ ምን አዲስ ነገር ይዞለት መጣ?
የዓለም አቀፍ ድርጅቶችም ይህንን የኢትዮጵያን መንግስት ቁርጠኛ የሆነ አቋም ያወደሱበት፣ ኢትዮጵያም በዓለም አቀፍ የጋዜጠኞች መብትን ጥበቃ በተመለከተ ሰንጠረዥ የሚያወጡ ድርጅቶች ድንበር የለሹ የጋዜጠኞች ቡድን RSF 40 ሀገሮችን ዘላ ወደ ላይ እንድትወጣ ያስቻላት የደረጃ ሰንጠረዥ ላይ ያስቀመጠው ጋዜጠኞችን የመፍታት ስራ ነው። ይሄ እንደ በጎ የሚታይ ነው።
ከዚህ ባሻገር የባለስልጣኑ አደረጃጀት ላይ መጠነኛ ለውጥ ተደርጓል። አዋጁ በሰፊው አዋጁ ሲጸድቅ የሚዳሰሱ ብዙ ነገሮች እንዳሉት ሆነው ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንዲሆን የተደረገበት ሁኔታ አለ። እንግዲህ እነዚህን ሁሉ ደምረን ወደ ፍቃድና የምዝገባ ስርዓቱ በምንመጣበት ጊዜ በህዝብ መገናኛ ብዙኃን ቀደም ሲል 9 ሬዲዮ፣ 10 ቴሌቪዥን አለ። እነዚህ ባሉበት ስራቸውን እየቀጠሉ ይገኛሉ። በማህበረሰብ ብሮድካስት ደግሞ 50 የሚሆኑ ማህበረሰቦች ፍቃድ ወስደዋል። አጠቃላይ ማለት ነው።
Community radio ማለት ነው።
የ community radio የሚባለው በዚህ ውስጥ 18 የሚሆኑት በሂደት ላይ ይገኛሉ።
መንግስት ሚዲያን የሚያቋቁመው ምን እንዲሰራለት ነው? Okay፣ የፕሮፓጋንዳ ማሽን እንዲሆን ነው ወይስ ደግሞ መሰረታዊ የሆኑ አገር ውስጥ ያሉ የልማት የሌሎች ችግሮችን እንዲቀርፍ ነው? ምን እንዲሆንለት ነው? Is it means ብቻውን ወይስ ደግሞ end ነው የሚለው ይሄ በጣም መታየት ያለበት ነገር ነው። ሁለተኛ ህዝቡ ደግሞ ሚዲያን historically እኛ የነበሩን ሚዲያዎች በታሪክ አጋጣሚ ትክክለኛውን የጋዜጠኝነት መርህ ተከትለው ሲሰሩ የነበሩ ባለመሆናቸው ምክንያት ህዝቡ ሚዲያ የሚለው ለምሳሌ መንግስትን የሚቃወምለት or አንድ ባለስልጣንን ተነስቶ የሚሰድብለትን የማይፈልገውን ቡድን ለይቶ የሚጠላለትና ያንን ጥላቻ የሚያቀርብለትን ሚዲያ ሊወድ እና ትክክለኛ ሚዲያ ይሄ ነው፣ በቃ this is my voice ይላል፣ ይሄ ነው ብሎ present ያደርጋል። ህዝቡ ላይ አልፈርድበትም። ለምን ይሄን አለ ብዬ ወይም ያንን የሚደግፉ ቡድኖችን አትወቅስም። So ይሄ የሆነበት ምክንያት ግን ተቋማት በትክክል አለመኖራቸው ነው ብዬ አስባለሁ።
መጨረሻ የህዝቡን የመረጃ ፍላጎት ያማከለ የመገናኛ ብዙሃን የሚመሰረተው በህዝቡ ይሁንታ ነው። ግን ለህዝቡ ደግሞ አማራጭ መስጠት ያስፈልጋል። ቅድም ቴዲ ያነሳው የሚዲያ literacy፣ ማህበረሰቡ ስለ መገናኛ ብዙሃን ያለውን ግንዛቤ መጨመር አስፈላጊ ነው። ሙያ ስነ ምግባራቸውን ጠብቀው የሚሰሩ የመገናኛ ብዙሃን፣ ጋዜጠኝነትን practice የሚያደርጉ የመገናኛ ብዙሃን ደግሞ እንዲስፋፉ እንደነ ቴድሮስ አይነት IMS የመሰሉ ድርጅቶች እኛም መንግስትም በትብብር መስራት አለብን።
የመንግስት ኃላፊነት ከዚህ ጋር እኔ የሚታየኝና በጣም መሰረታዊ ነው ብዬ የማስበው ሴክተሩ ምንድን ነው ያለበት ችግር የሚለው በጣም ብዙ ጥናቶች ተካሂደዋል። እዚህ ሀገር ላይ የሌለ አይነት ጥናት የለም። በቂ ጥናቶች አሉ። እነዛን ወስዶ ይህንን ችግር እንዴት ነው የምንፈታው የሚለውን የተለያዩ አካላትን እያወያየ እቅድ ቢኖር፣ strategic plan ቢኖር፣ 5 ዓመት፣ 10 ዓመት፣ 20 ዓመት የኢትዮጵያ ሚዲያ የት ጋር ይደርሳል የሚለውን with clarity ሁሉንም አካላት መንግስት ያልሆኑትንም፣ የሲቪል ተቋማትን፣ አሶሲዬሽኖችን፣ የሚዲያ ማህበራትን፣ ጋዜጠኞች እንደዚህ የሚመለከታቸውን አወያይቶ ይህንን ቢያደርግ I think በጣም ወሳኝ ይመስለኛል። መንግስት ያልሆኑ ድርጅቶች ይህንን መደገፍ እንደሚፈልጉ በጣም በተለያዩ መድረኮች ይገልጻሉ። በተለይ ለዲሞክራሲ ስርዓት ግንባታ ከሚያደርገው አስተዋጽኦ አንጻር ይሄ በጣም ወሳኝ ነገር ይመስለኛል።